በከተማችን ውስጥ የሚታየውን የአየር ብክነት ለመቀነስ አሮጌ መኪኖችን በአዲስ መተካት አንዱ አማራጭ መሆኑ ተገለጸ። በዚህም ምክንያት በከተማችን የሚገኙ መኪና መሸጫዎች ነዳጅ ቆጣቢ የሆኑትን ቪትስ መኪኖች በብዛት እያስገቡ ሲሆን በቀን ከ1000 በላይ ቪትስ መኪናዎች ወደ ሀገር ውስጥ እንደሚገቡ ተገልጿል። ከዚህም ጋር ተያይዞ እነዚህ ቪትስ መኪኖች በአደጋ ጊዜ እንደ ካርቶን መተጣጠፋቸው ጉዳዩን እጅግ አሳሳቢ እንዲሆን አድርጎታል። ሪፖርተራችን እጅጉ እንደዘገበው።
እንግዲህ የዚህ ምሽት ምርጥ ተሸላሚ ማርታ።
ጆሲ in the House Show ፕሮግራም ላይ ስለመጣሽ እግዚአብሔር አክብርልኝ። በጣም አመሰግናለሁ። ጥሩ ጊዜ ነበር ያሳለፍነው። እንግዲህ በሌሎች ስራዎች ደግሞ ቆየት ብለን እንገናኛለን የሚል ተስፋ አለኝ። ማስተላለፍ የምትፈልጊው፣ ማመስገን የምትፈልጊው መልእክት ካለሽ፣ በመጨረሻ ቀረ የምትይው ነገር ካለ ለተመልካቾቻችን አቅርቢ።
ያው እንግዲህ ቀረ የምለው ነገር የለም፣ ግን አባቴን ማመስገን እፈልጋለሁ። ከዛ በመቀጠል ደግሞ ፍቅረኛዬን ቶሚን ማመስገን እፈልጋለሁ። ቶሚዬ በጣም ነው የምወድህ።
እኔም በጣም ነው የምወድሽ። ውድድ ነው ማድረግሽ ማርትዬ። I love you so much.
ቶሚ።
ወይዬ ማርትዬ።
Room ረብሻ ነው አሮ ትፈለጋለህ።
ማርቲ።
ኧረ ጓደኛህን ተረጋጋ በለው። አይ ማርቲ ምንም ጓደኛ ብትሆንም እነዚህ አርቲስቶች አይታመኑም።
ማርታና ቶሚ አንቺ እንደምታስቢያቸው አይነት አይደሉም። በጣም ነው የሚዋደዱት። ልክ እንደኔና እንዳንቺ የኔ ቆንጆ።
ለማንኛውም ምርጥ ተዋናይ ተብላ ማስትሸለም ዝም ብሎ ማየት የለበትም።
እና
የሆነ ትልቅ ድግስ ደግሶ አሪፍ ስጦታ መስጠት አለበት።
ስጦታ?
ካለበለዚያ ትታው ትሄድና ንፋስ ነው ንፋስ ነው ዘመዴ እያለ ሲዘፍን እንዳይቀርም።
ኧረ እባክሽ ተይ፣ እኔ ማርታን አውቃታለሁ። እንዴ? አየር ላይ የምታንሳፈፍ አይደለችም፣ የብስ ላይ ነው የምታንሳፈፈው። ምን ነው?
አይ አጎቴ ልደት ቀንሽ አንድ ሳምንት ቀረው ብሎ እኮ ነው text ያደረገልኝ።
አይገርምሽም? ካማጠው ያዳመጠው አስታወሰሽ።
ጤና ይስጥልኝ። ምን ችግር አለ?
በገላይ እንደፈለገ ሲፈነጭብኛለሁ፣ ገንዘብሽን አልሰጥም አለ። ይሄ አረመኔ ባለጌ ሽማግሌ።
ፈንጭተሃል ወንድሜ።
እንደ ልቤ ወገቤን ስፈትሽ ነው ያደርኩት።
ታዲያ እንደ ጥጃ ስትዘልባት አድረህ ሂሳቡ እንዴት ረሳው?
አልረሳሁትም። ከክፍለ ሀገር ለስራ ነው የመጣሁት።
በዚሁ ለመፈንጨት አይ መንግስት በዚህ ደግሞ ላካችሁ አይደለ?
ወጪን በሙሉ መስሪያ ቤቴ ስለሚሸፍንልኝ ማወራረጃ እፈልጋለሁ።
ውሃ ይምጣልህ።
የድርጅቴን TIN number ይዣለሁ። ደረሰኝ ትቁረጥልኝ። ህጉ ደረሰኝ ሳይቀበሉ ሂሳብ አይክፈሉ ይላል። አይደለም እንዴ ወንድሜ?
ወይ ወይ ማርትዬ።
ቶሚ ስራ ላይ ነህ እንዴ?
ምን በእናትሽ ችሎት ላይ ነው ያለሁት።
እንዴ ፍርድ ቤት ምን ታደርጋለህ?
አንድ ሆቴል በማስተዳደር ጸጉሬ ሊመለጥ ነው።
ምን አጋጠመ?
እኔ ድሮ የማውቀው አልጋ ላይ አልጋ ወራሽ ሲፈጠር ነው።
ዘንድሮስ?
ዘንድሮማ አልጋ ላይ አልጋ ረባሽ ነው የተፈጠረው።
ይኸውልህ በአልጋ ላይ ችሎት ተረተህ ራሰ በራ ትሆንና እንደምፈታህ እወቅ። እሺ?
አሃ ነው እንዴ? ግድ የለሽ ራሰ በራ ከሆንኩ ሀገር እመራለሁ። ይቅርታ፣ በስንት ተስማምታችሁ ነው የገባችሁ?
500 ብር ነው።
ምን መሰለህ ወንድሜ፣ አሁን እቺ ልጅ በወር ለ26 የስራ ቀናት በ500 ብር ብትወጣ አመታዊ ገበያዋ 156 ሺህ ብር ነው የሚሆነው። ስለዚህ መንግስት በደረጃ ሐመሩ ሐ ግብር ከፋይ ነው የሚመድባት። እሺ ስለ እቃው አይነት ብትጠየቅ ምን ብለህ ልታስሞላ ነው? ባላቂ ትቁረጥልህ?
ውይ የኔ ልትሄጂ ነው?
አዎ አባዬ፣ ግን ፀሐዩ በጣም ነው የሚያስፈራው።
ኧረ እኔም ፈራሁልሽ። አንድ ብቻ አይመስለኝም፣ ሁለት ሶስት አራት ፀሐይ ወጣ ነው ይመስለው። እንትን አድርጌ ወይ በእኔ መኪና ሂጂ። ደግሞ ለካ ነዳጅ የላትም። ፍሪሲዮኗም ተቃጥሏል።
በቃ ደህና ዋል አባዬ፣ ሄጃለሁ።
ምነው manual ነሽ ብለሽ ነው? መቼም የዘንድሮ ልጆች አውቶማቲክ ታልሆነ manual አትፈልጉም። አቤት አቤት፣ እናትሽን አስታወሰኝ። የእሷም እንዲሁ 42 ኢንች የድሮ ቴሌቪዥን ነበር።
ምን እያደረግሽ ነው?
እያጨስኩ።
እየተጠበረርሽ ነው እንጂ ምን እያጨስኩ ነው ትያለሽ? ኧረ ተይ እና ሽሽ ተይ። እኔ ሁሉንም ነገር ላጎቴ ልነግረው ነው።
አባዬ ስለዚህ ነገር ይስማና ያለቅድ እገልሃለሁ።
እኔ አጎቴ አደራ አለብኝ ቲና።
አደራህን ቀቅለ ብለው።
በየትኛው መብራት? ስቶቮቹም ያለ ስራ ቁጭ ብለዋል።
ቢሸጡ ነው የሚሻለን።
እባክህ ሂድ ወደዛ አትለፍልፍኝ። በቃ ይጭ እንካ እንካ እንካ፣ ሂድ ሂድ ሂድ፣ በቃ እንካ።
ቲና፣ ይሄ weed የሰውም ችግር ያሳይሻል እንዴ? ለቆንጅትዬ ልደት ስጦታ መግዣ በጣም ብር ያስፈልገኝ ነበር።
ስጦታ? በእኔ ገንዘብ ነው ስጦታ የምገዛው? አምጣው።
ታይ እንጂ እሳት ላይ የወደቀ ቅቤ ይታፈሳል። እንደዛ ማለት እኮ ነው።
ስማ ስማ፣ ፍቅር በስጦታ ጋጋታ የሚቆይ መስሎህ ነው አይደል? ሞኝ።
ያጎት ልጅ ያለችው እውነቷን ነው።
ምን እውነቷን ነው? እንደዚህ እያበደች እያያት እውነቷን ነው ትላለህ። ወንድ ልጅ ለፍቅረኛው ስጦታ መስጠት ያለና የነበረ ነው። ይልቅ ቶምዬ ካለ ትንሽ ብር አበድረኝ።
ምን ልትሆንበት?
ያው ባለኝ ላይ ጨምሬ ለቆንጅትዬ ቆንጆ ስጦታ ገዝቼ እሰጣታለሁ።
ተበድረህ ነው ስጦታ ገዝተህ የምትሰጣት?
ከሌለህ እንኳን ተበድረህ ዘርፈህ ገዝተህ ብትሰጥ ለፍቅረኛ ምን ችግር አለ? ይልቅ ቶምዬ አንተም ለፍቅረኛ ቆንጆ ድግስ ደግሰህ ቆንጆ ስጦታ መስጠት አለብህ። ያ ካልሆነ በኋላ ጥላት ሄድና ዘፈን አለው አሉ።
ምንም በማያገባት ስንት ብር ነው የምትፈልገው?
በለው በለው በለው፣ ይኸውልህ እንደ ልማዷ ደግሞ ተፈጠፈጠች። ፈቅፍቄ ካላነሷት በዚህ ሰውነቷ ወድቃ መቼም አትነሳም። መጣው ቶሚ።
እኔም ስጦታ አለ፣ መኪና የትም ያልተነዳ ያልተጓዘ ይሄው።
ምንድን ነው የጉሬዛ?
አጎቷ ነው።
የኔ ቆንጆ ታገቢኛለሽ?
አጎት አግቢኝ ይላል እንዴ? አጎት እደጊልኝ ነው የሚለው።
በእነሱ ባህል ይላል፣ ግን እሺ አትለውም።
እሺ አትለውም?
አዎ።
ኧረ
በጉጉት እኮ እየጠበቅኩሽ ነው።
አገባሃለሁ የኔ ቆንጆ።
ነፋስ ነው ነፋስ ነው ዘመዴ፣
በተራው ታዝሎ መጣ።
ቤት አስወድዶ እኔን ያስጠላሻል እንዴ? እንዳፈዘዘችኝ አዘፈነችኝ አይደል?
አሁን ተረጋግተህ ለጥ ብለህ ተኛ።
ፊት ለፊት ያደረገችውን ቀለበት እያየሁ እንዴት ብዬ ነው የምረጋጋው? ንገረኝ ቶሚ። እኔ እኮ ሶስት መንግስት ያየው ሰው እንዴት ትላንት በመጣች ቪትስ እኔ እለወጣለሁ? ቪትስ መንግስቱ ኃይለማርያምን አይታለች?
አይ እሳቸውን እንኳን ኦራል፣ መትረየስ፣ ቦምብ፣ ኒውክሌር ምናምን ያያቸው።
ጠቅላይ ሚኒስትር ኃይለማርያም ደሳለኝንስ? እሺ እሳቸውን አብረን። ጠቅላይ ሚኒስትር መለስ ዜናዊን አይታለች?
ያው በጨረፍታ።
እኔ እኮ ጠቅላይ ሚኒስትር መለስ ዜናዊን ካቴድራል ስላሴ ድረስ እኔን እኔን ለእኔ አድርገው ብዬ የሸኘው ሰው እኔን በፊት እስቲ አምጣልኝ አንጀቴን ስራስ።
አባዬ ተረዳኝ እባክህ።
ምኑን ነው የምረዳሽ?
በቃ እኔ አሜሪካ መምጣት አልፈልግም። ቤቱም እንዲሸጥ አልፈልግም።
እኮ ለምን?
እሺ ስለማልፈልግ።
ይኸውልሽ ቲና፣ ኢትዮጵያ ውስጥ መቆየት የፈለግሽው እንደ ልብሽ ለመሆን ፈልገሽ ነው። ቤቱ ተሽጦ የግድ አሜሪካ መምጣት አለብሽ። ማን ነው
ቶማስ ይባላል።
እኮ? በዚህ ምሽት ቤቴ ውስጥ ምን ይሰራል?
አባዬ ቶማስ ፍቅረኛዬ ነው። በቅርቡ ልንጋባ ነው። አሁን ለምን መምጣት እንደማልፈልግ አወቅ አይደል?
እውነትሽን ነው?
አዎ አባዬ። ቶሚ ና ና አባዬ ተዋወቅ። ካላስተዋወቅሽኝ ስትለኝ አልነበር?
ደህና ዋሉ የቲና አባት፣ እንዴት ነው?
ደህና ነኝ። ስላወቅኩ ደስ ብሎኛል።
እግዚአብሔር ይመስገን ስላየሁት በጣም ደስ ብሎኛል። Appreciate you።
ቶማስ፣ በቅርቡ እንገናኛለን።
እኔም እንደማገኘሁት እርግጠኛ ነኝ። እሺ የቲናና አባት። እሺ።
ጥሩ ልጅ ይመስላል። እስቲ ፎቶ ላኪልኝ።
እንዴ የማንን?
የእጮኛሽ ነው።
ግን ለምን?
ማጣራት አለብኛ። የልጄም ወደቂያ የግድ ማወቅ አለብኝ።
ግን እኮ አባዬ ሁሉንም ነገር አጣርቻለሁ። እሱ በጣም ጥሩ ልጅ ነው።
አንቺ ፍቅርሽን አጣርተሻል፣ እኔ ደግሞ የአባትነቴን ማጣራት አለብኝ። ከዚህ በፊት እንደገጠመሽ አይነት ዳግም እንዲገጥምሽ አልፈልግም። ፎቶውን አድራሻውን ጨምረሽ አሁኑኑ ላኪ።
እኔ አልነሳም። በቃ አልነሳም ካልኩ አልነሳም።
ከስልጣን ላይ ያስመሰልከው እኮ ፎቶ እንነሳ ነው ያለች። ምንድን ነው ይሄን ያህል ዘለልክ?
እኔ ፎቶ አልነሳም። ደግሞ አልነሳም ማለት መብት አለኝ አይደል?
ፎቶ ላይ ነው እንደ መብት ትዝ የሚልህ ተረግጠህ እየኖርክ።
ፖለቲካውን እዛው ደግሞ ፎቶ ሌላ ጣጣ ቢያመጣብኝስ ኃላፊነቱን አንተ ትወጣለህ?
የሽብር ጥቃት ነው እንዴ ፈጸምከው? እኔ ኃላፊነቱን መወስደው ለአንተ? ፎቶ እንነሳ ነው ያለች። ምን ነው አካበርክ? አምጪ። ምን ይሄን ያህል እኔ ጠጋ በይ፣ ጠጋ በይ፣ እኔ ያነሳችኋለሁ። ጠጋ።
ሰላም ነው ማርቲ?
እንዴ የጦር መሳሪያ ነገትኩ እኮ ነው የሚመስለው።
ያው ማርቲን ፀሐይ እንዳይመታት።
አሃ ማነች ያቺ እንደ ታቦት ጃንጥላ የተያዘላት አሜሪካ ዘፋኝ?
እንደ ቢዮንሴ።
ቢዮንሴ፣ ያው እንደሷ መሆኑ ነው።
አዎ ጋሽ።
ጎበዝ ነህ። ለመሆኑ የዛች ጓደኛዋ ቦይ ማነው ስሙ? ቦይ የከንፈር ወዳጇ መኪና እንደሰጣት ሰማህ?
አዎ ሰምቻለሁ።
አዎ ትሰማለህ፣ ትሰማለህ። አንተ ሰምተህ ምንም አልመሰለህም። ደግነቱ ወፍራም ነህ። ቆይ ለመሆኑ ለእኔ ልጅ ምን ልሰጣት ታስባለህ? አንተስ?
ያው እስትንፋሴ ልሰጣት አስቤያለሁ።
የእሷን እስትንፋስ ምን ላድርገው? ልሽጠው?
ያው ልቤን።
ልብህ አራት ጎማ የለው አይሽከረከርም። ልብህ እሷን ባየ ቁጥር ይመታል እንጂ ምን የሚጠቅማት ነገር አለ?
ደግሞ አንድ ቤት ላይ ሁለት መኪና ምን ያደርጋል ብዬ እኮ ነው ጋሽ።
አንድ ሰው ሁለት ልብ ምን ያደርጋል?
ያው አንዱ ቢሞት አንዱ ይኖራል።
ስማ ልጄ፣ ይኸውልህ በስተመጨረሻ በመዋጮ እንድታከም አልፈቅድም። ይህን ከልብህ።
እመኚኝ ማርታ፣ ለብዙ ጥንዶች አለኝታ እንሆናለን። ይህንን ደግሞ ህልማችንን ማስፈጸም የምንችለው ጉዳያችንን የሚተባበር የሚያስፈጽምልን ስፖንሰር ሲኖር ብቻ ነው። ግልጽ ነው አይደል? አንቺ አብዛኛው ስፖንሰር የሚያደርጉት ድርጅቶች ያው እንደምታውቂው ከጉዳዩ ይልቅ ጉዳዩን ይዞ የሚመጣው ሰው ላይ focus ያደርጋሉ። አሁን በወቅቱ ካሉ አርቲስቶች የተሻለ ቦታ ስላለሽ ያው ሀሳባችን ይሳካል። ታዲያ የተሳካው ላይ 20%ቷን ለአንቺ እንሰጣለን።
እሺ ተስማምቻለሁ።
አራት ጎማ ቪትስ መንቀል አቅቷችሁ አቃጥሎ አንገብግቦ አንድዶ ይፍጃችሁ አለች። አይ ቆንጅት፣ የስራሽን ይስጥሽ። በ2006 ትምህርት እኔና አንቺ እንዲህ ተለያይተን እንቅር። ቆንጅት። የእኔ ደግሞ የስንት ሺህ ምርት ይሆን?
አቤት አባቢ።
ቁመት 1.68፣ የስራ አይነት የሆቴል ማናጀር፣ የትዳር ሁኔታ ያላገባ፣ ጾታ ወንድ መሆኑን አረጋግጫለሁ።
አባዬ ስለማን ነው የምታወራው?
ስለ ቶማስ ነዋ።
ቶማስ ማን ነው?
እጮኛሽ ነዋ። ለጊዜው ጨዋ መሆኑን አረጋግጫለሁ።
እውነትህን ነው። ዝም ብለህ ከሆነ አባዬ መጀመሪያም ነግሬ ነበር።
እኔ ደግሞ ማረጋገጥ ነበረብኛ። አንድ ልጄ እኮ ነሽ ቲናዬ። ለማንኛውም ከሳምንት በኋላ እጮኛሽን ለመተዋወቅ ለ10 ቀን እመጣለሁ።
ለምን ትመጣለህ አባዬ? እንዴ
ምነው ደነገጥሽ?
አይ አያስደነግጥም። ደስ ብሎኝ እኮ ነው መምጣት ደስ ብሎኝ ነው።
ቲናዬ አሁን ደክሞኛል፣ ልተኛ ነው። እናትሽን ያላገናኘሁሽ ስራ ሆና ነው። እሺ bye bye።
Sweetie።
ወይ።
ምን እንደሚለኝ ታውቂያለሽ?
ካባ ልበሽ ምንድነው ልበሽ ምንድነው ሰርግና ሞት አንድ ነው ተብሎ አብረን መኖር ነው።
እና ታዲያ sweetie ዬ ካወቅሽ ለምንድን ነው ቶሎ ተጋብተን አብረን የማንኖረው?
እሺ የተጨበጠ ነገር እኮ ያስፈልገናል።
የተጨበጠ ነገር ስንጠብቅ ጭብጥብጥ ያለው ፍቅራችን አደጋ ላይ እንዲወድቅ ትፈልጊያለሽ?
በትራፊክ አደጋ ነው። እኛ ምን መሀል መሀሉን አስኬደን ፍቅራችንን ይዘን ጥጉን በግራ በኩል መሄድ ነው።
ይቺ አርቲስቷ
እንዴ?
አዎ አርቲስቷን በቃ ፊልም ላይ ብቻ ነው መኪና እየያዙ እኛን ይፎግሩ።
What did you say? ምን ያልከው? እሷ ባለትዳር ነች።
ተዋቸው ናኒ ተዋቸው፣
ማንም ሀብታም መኪና ይገዛላታል። መኪና ብትይዝ ለየትኛው መንገድ ነው መኪና ይዛ የምትሄደው? ነገ ተጋጭታ የሳጅን ዜና እንድትሆን።
በቃ ተዋቸው። የኔ ፍቅር ናኒ
እናንተ እዚህ መንገድ ላይ ቁጭ ብላችሁ ባለጌዎች፣ እናንተ ነበር መንገድ ማለት ይሄ ወንድ
እና ምን አስቸዋል?
በቃ ተዋቸው። ደነዝ
ተጓጉ ነው ያለችው።
ምን አባ ነው የምትለው? ምን አባ ነው የምትለው?
ተዋቸው ተዋቸው።
አትታዘዝ please።
ና ና ና።
የተውኩትን ባህል ምን ነው ሳሙኤል፣ እንደዚህ ይደረጋል?
ራሴን ላጠፋ መስሎ ነበር።
እና እኮ አዲስ መስሎ ነው በረኪናውን የጠጣው።
ቆንጂት ውስጥ የገብታ ቆሸሸችብኝ። አለቅልቄ ላውጣት ብዬ እኮ ነው።
እና እሷ እድፍ ነች እንዴ በበረኪና የምታወጣት?
ኧረ በበረኪናም ከወጣች ጥሩ ነው። እሷ በዱለንቲም አትለቅም። ቶሚ
ና በልሽ ና፣ አሁን ላቢያጆ ወስጄ ላስመታ በደንብ ና።
አንቱ ሲሏቸው ይብሳሉ እሳቸው አሉ። አንተም ራስህ አደጋ ላይ ነህ።
አደጋ?
አዎ ቶሚ፣ የአንቷ አርቲስቷ ማርታ ሰው አይን ውስጥ ገብታላለች።
የምን አደጋ? የኔ ማርታ?
የቦታው ደግሞ ቪትስ መሸጫ መኪና እንደ አሸን የፈላው ከጫት መሸጫ ጋር እኩል ፉክክር የያዙ ነው የሚመስሉት። እናማ ነጋዴ ካለ ገዢ ብዙ ነው። ነፋስ ነው ዘመዴን እንደሆነ እኔ ይዤዋለሁ። አንተ ሌላ መጽናኛ ፈልግ። ጉድ ሰራችኝ ነው ያዘው። እሺ ጉድ መሰራት ስለማይቀር።
300,000 ብር ከፍልሃለሁ።
ቲና ለ10 ቀን 300,000 ብር? ኧረ አታዘርፊኝ ታይ።
ትስማማለህ? አትስማማም?
ኧረ በደንብ ነው የሚስማማው። እንዴ
አልስማማም። ህሊና የማይፈቅደውን ነገር አላደርግም። አልስማማም። ትስማማለህ ምናምን?
ቶሚ አይዞሽ ቲናዬ አይዞሽ፣ ይስማማል። የቴሌቪዥን ፕሮግራሙ መስሎት እኮ ነው አልስማማም ብሎ የወጣው። በ10 ቀን የዓለም ባንክም አይሰጥ 300,000። ቆይ እንደውም ባንከሩን ላናግረው። አንተ ያማል እንዴ?
አያመኝም። የሚያማችሁ እናንተ ናችሁ። እኔ ሙሉ ጤነኛ፣ ኩላሊቴም፣ ጉበቴም፣ ሳምባዬም፣ ጨጓራዬም ሁሉ ነገር ጤነኛ።
300,000 ብር እኮ
እንዴት ብዬ ነው የውሸት ፍቅረኛው እኛ አባቷ ፊት የምቆመው?
ውድህ ነው የምትቆመው።
ሌላ ወንድ ፈልጉ። ከተማው ላይ ወንድ አለ አይደል እንዴ?
አባትየውን በቪዲዮ አናግረው የለ እንዴ? እሱ ደግሞ አንድ ያየውን ነገር አይረሳም። እሺ ምን ልናደርግ ነው? ቆይ አንተ ማርታን የራስህ ማድረግ አትፈልግም?
ምን አልክ አንተ? አሁንስ የማን ነች?
እባክህ ራስህን አታሞኝ። ድሮ ዘፈኑ ሁሉ ጥላ ይዤ ልከተልሽ ነበረ። ዘንድሮ ቪትስ ሰጥቼ ልሾፍርሽ ሆኗል። እሺ ዘንድሮ ሰው ሰውን ከማፍቀር ይልቅ ገንዘብ አፍቃሪ ሆኗል።
ስማ፣ ስነ ስርዓት ይኖር። የኔ ማርታ እንደዚህ አይነት ሴት አይደለችም።
ኧረ ሮጠ የምትደርስባት መስሏል። ነዳጅ ማደያ ተቀጥረህ እዛ ቆመህ ጠብቃት። ነዳጅ አልቆባት ልትቀዳ ስትመጣ ታገኛታለህ። እሺ
የኔ ቆንጆ
Surprise አለኝ።
የምን surprise?
Surprise ነው። መንጃ ፈቃድ አወጣ።
እና ለምን አልነገርሽኝም?
Surprise ላደርግ ብዬ ነው።
አይ መኪና የመግዛት እቅድ እንደሌለሽ አውቃለሁ።
ባልገዛስ የኔ ፍቅር፣ ዘንድሮ እኮ ከሚገዛው ይልቅ የሚቀበለው ነው የሚበልጠው። ደግሞ ማን ያውቃል፣ አንዱ ይገዛልኝ ይሆናል።
አላልኩም። ለመንጃ ፈቃዱ ነው እንደ የገረመህ። ገና ነገ ከሌላ ወልዳ ለግርዛት ትጠራሃለች። የአይን አባት ልታረግ።
የምትወልደው ወንድ መሆኑን በምን አወቅ?
ሴቶቹን አታውቃቸውም ማለት ነው። ነገ አድጎ ቪትስ የሚገዛ ወንድ ነው የሚወልዱት።
እኔ እኮ ላግባሽ ስላት የሆነ ነገር ሳልጨብጥ አላገባህም አለች።
የቪትስ መሪ ማለት እኮ ነው የሚጨበጥ ነገር።
እንዲህ ባረግስ ቪትስ ተከራይቼ ልስጣት። ከዛ አንድ ማውቀው ትራፊክ አለ በቀለ ረጋሳ የሚባል፣ በሱ መንጃ ፈቃዷን ላስነጥቀው።
ቶሚ አለባብሶ ቢያርሱ የሚለውን ጨዋታ ትተህ እሾህን በሾህ የሚለውን ተከተል። ቲናን እግዚአብሔር ነው የሰጠህ፣ እሷን ጨብጣት።
እሺ የኔ ወጣት።
እሺ መኪና አውቃታለሁ ልበል?
የት ነው የምታውቃት?
በስጦታ ዕቃ ሸብርቃ ደምቃ ተንቆጥቆጣ።
እብድ ነህ እንዴ?
እክት ዘንድሮ በቪትስ ያላበደ ማንን አይታል? ግን እንዴት ነው ወጭ አድርገህ ቆጥረህ ገዝታት?
ምን ለማለት ፈልገህ ነው?
አይ የኔዋ ቆንጅትም ሲሰጣት በእንትን ተብለህ ተሰጥቶ ከሆነ አስመላሽ እንድልህ ነዋ። አሃ አስመላሽ ነሽ ማለት ነው። አስሜ ጉልበትሽን እኔ ላሳይሽ።
አደጋ ላይ አንተም ራስህ
አንዱ ይገዛልኝ ይሆናል፣ አንዱ ይገዛልኝ ይሆናል።
ነዳጅ ማደያ ተቀጥረህ ነዳጅ ማደያ ተቀጥረህ ነዳጅ አልቆባት ነዳጅ አልቆባት ታገኛለህ።
ወይ ለመሆኑ ለኔ ልጅ ምን ልስራ አስብ?
ዘንድሮ እኮ ከሚገዛው ይልቅ የሚቀበለው ነው የሚበልጥ።
አይጀምርም። እነ ኮሮላን እነ ራቫፎርን ገዝተህ ከሰጠህማ ልጅ ለማቀፍ መለማመድ ብቻ ነው ያለብህ።
እንዴ ለምን?
ወዲያው ማስረገዝ ስለምትችል ነዋ። ዘንድሮ ሊያገባ ያሰበ ብቻ ሳይሆን ትዳሩም እንዳይበተን የፈለገ ቪትስ መኪና ገዝቶ መስጠት ብቻ ነው ያለበት። በጣም የምትወደው ፍቅረኛ ነበራት። በነጋሼ እርዳታ አግብታ አሜሪካን ሀገር ይዛው ሄደች። እዛ ከደረሱ በኋላ አልፈልግሽም አላት። ለካ እዛ የምትጠብቀው ሌላ ፍቅረኛ ነበረችው። ፈታችውና እሱንም አሜሪካንንም ዳግም ላታያቸው ምላ ወደ ኢትዮጵያ ተመልሳ መጣች። እዚህ ከመጣች በኋላ ይኸው ራሷን አሽሽ ውስጥ ደብቃ ቁጭ ብላለች። ይኸው ነው ታሪኳ። ቶሚ፣ ምንም የምታስፈራ ልጅ እኮ አይደለች። ወስን።
ይሄ 150,000 ብር ነው። የቀረውን አባዬ የሚሄድ ቀን ማታ እሰጥሃለሁ። ሙሉ ስሜ ማን ይባላል? አትበል። ቲና በቀለ እባላለሁ። እዚህ ላይ የጻፍኩትን ነገር ደጋግመህ አንብበው። ልክ ፍቅረኛህ እንደምታነበው script። አባዬ ከመጣ በኋላ ሁል ጊዜ 11 ሰዓት ሲል ወደ ቤት ትመጣለህ። የቀረውን ሳሚ ያስረዳሃል። ሌላው ይሄን ቤት የፍቅረኞች ቤት እናስመስለው።
እሱን ለእኔ ተይው፣ ችግር የለም ቲና። ከዛ 150 ሺህ ብር ተቀብለሃል። ይሄ 100 ሺህ ብር አሁን ዶላር ጨምሯል። ከራስህ አንድ 50 ሺህ ብር ፈልገህ ቪትስ፣ በቃ ምንም እንዳትጨነቅ።
ሳሙኤል ምን መሰለህ፣ አሁን በዚህ 10 ቀን ውስጥ ይህን ገንዘብ ካልመለሰ ሰውየው እዚህ ጓሮ ጀርባ እንደ ችግኝ ነው የሚተክለ።
ምንም ችግር የለም። አንተ ምን አስጨነቀ? በቃ ያዘው፣ እንተካዋለን እኮ።
ከሰራተኛው ጉሮሮ ላይ እኮ ነው ላጥ ያደረገው።
ከመንግስት ንብረት አልዘረፍን። ከዚህ ከራሳችን ሆቴል እኮ ነው ያወጣነው። ከዚህ ኪስ ወደዚህ ኪስ በለው። በቃ ምን ችግር ያለው? ያዘው፣ በቃ ቶሚ ያዘው።
100,000 ብር ነው አይደል ያዝኩት?
100,000 ብር የነገርኩህን እንዳትረሳ።
ነይ ጉድሽን ተመልከች። ይኸውልሻ እንደ በግ እየነዳው መጣ።
Surprise!
ምንድን ነው አልገባኝም አባዬ።
እንኳን ተወለድሽ።
ገና እኮ ልደት የ4 ወር ይቀረዋል።
የለም የለም፣ እኔ ስቼ ነው እንጂ ዛሬ ነው የተወለድሽው። አንበሳ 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 ጎበዝ።
ወይኔ በጣም ነው ደስ ያለኝ። በጣም ነው የማመሰግነው። የእኔ ፍቅር።
ዘንድሮ ሴቶችን ከሚያስፈነጥዛቸው ነገሮች አንዱ ቪትስ ነው።
ታድለሃል አንተ። አትፈነጥዝ፣ አታስፈነጥዝ። ጎበዝ። እንዴት የምታምር መኪና ነች ማለት ማርታን በልጅነቷ አትመስልም።
ማርቲ፣ ለ10 ቀን ለስራ ጉዳይ ወደ ክፍለ ሀገር እሄዳለሁ።
መቼ?
በቃ ከነገ ጀምሮ።
ወይኔ ቶሚዬ በጣም ነው የምትናፍቀኝ።
በቃ ያቺን መኪና እያየሽ አስታውሺ።
ቶሚ፣ ያው እንግዲህ እንደነገርኩህ ነው። እሺ፣ ሰውየው ከባባድ ባለስልጣን ወዳጆች አሉት። ጠንቀቅ ማለት አለብን።
ባለስልጣን?
እንዴ ወዴት ነው?
አንተ ያማሃል እንዴ? ልታስደፋኝ ነው እንዴ? ይሄ ጉዳይ ውሸት መሆኑ ከታወቀ እኮ አለቀልኝ ማለት ነው።
ምን ታካብዳለህ? ባለስልጣን ወዳጆች አሉት አልኩ እንጂ ባለስልጣን ነው አልኩ እንዴ?
እንኳን ባለስልጣን ወዳጅ ኑሮት አንድ የቀበሌ ሰራተኛ ወዳጅ ቢኖረው በጥፊ እያዳፋ ነው የሚያስገድለኝ።
እሱማ ልክ ነህ። ሁነኛ ዘመድ ካለህ የሻማ ነጋዴ ትሆንና መብራት ይጠፋልሃል። አንተም በየዋህነት የኃይል መቆራረጥ ነው እያልክ ሻማህን በጅምላ ሽምት።
አንተን እዚህ ዳጥ ውስጥ የከተትከኝ።
ቶሚ፣ እኔን ለምን ትወቅሰኛለህ? መውቀስ ያለብህ እዚህ ሀገር ቪትስ ያስገባውን ሰው ነው።
እሱንማ
ሆን ብሎ በክፉ ልቦና ተነሳስቶ ሚስቶቻችንን የሚያስነጥቀንን እሱን ነው መውቀስ። እኔማ መፍትሄ ነው ያቀረብኩልህ፣ ሚስትህን እንዳትቀማ።
አየሩን ለመዱት።
ደህና ነው። ከጠበቅኩ በላይ ወጣት ነው።
ያው exercise ምናምን እሰራለሁ፣ ለዛ ነው።
ምንድን ነው እየተሰራ ያለው? ምንድን ነው እየተሰራ ያለው? What's going on?
ምን አደረገ?
እኔ ቤት ግድግዳ ላይ የኔ ፎቶግራፍ አልተሰቀለም። እሱ ግን ይኸው ፊጥ ብሏል።
እኔ ማን የሰቀለው?
እኔ ነኝ የሰቀልኩት።
ይሁን ይሁን፣ ያው ፍቅረኛሽ ስለሆነ ነው የሰቀልሽው። ታፈቅርሃለች ማለት ነው። ፍቅር ምንም ነገር ማድረግ ያስችላል። ስላልተሰቀልኩ ተሰምቶኝ ነበር። ግድግዳው ላይ ቁጭ በሉ ቁጭ በሉ። ብዙ ቦታ ተሰቅለሃል ቤቴ ውስጥ። የፍቅርሽን ነው የፍቅርሽን። አረቄው
ጅን ነው።
ወይ ቶሚ፣
Hello ማርቲ፣ የኔ ፍቅር፣
የሄድክበት ሀገር ተመቸ?
ምን ጥሩ ነው፣ ምንም አይልም።
ጋቢ ምናምን ግን ይዘሃል?
አንቺ ደግሞ ለቅሶ ቤት ነው እንደ ሄድኩት?
አገሩ ብርዳማ ነው ምናምን አላልክም እንዴ?
አታስቢ፣ ፍቅርሽን ተከናንቤ እተኛለሁ።
በል እንዳታጨማድደው።
ግድ የለሽም፣ ተኩሷል፣ አላጨማድደው።
ስልክ ተደብቆ የሚያወራ ሌባ። ፍቅረኛ ምን እንደሚያስደስታት ታውቃለህ?
አዎ፣ ጎበዝ actor መሆን፣ መኪና መንዳት፣ መፈረም።
ልጄ እንደዚህ ሆናለች እንዴ?
አዎ ጋሼ፣ ከእሱ ጋር ከተገናኘች ጀምሮ እኮ በጣም የባህሪ ለውጥ አምጥታለች።
እኔም አባቷም ቀላል ሰው አይደለሁም።
እንዴ አባቷ አቶ ከበደ እንዴ፣ አይምሯቸው እንደ ስማቸው እኮ ሁሉ ነገራቸው ከባድ ነው።
ማነው ከበደ?
አይ ከባድ ኃላፊነት ነው የጣሉብኝ ለማለት ፈልጎ ነው ጋሼ።
እሺ ውዱ ፍቅረኛዬ፣
ጊዜያዊ ወይንም የክራይ።
ደስ ሲል 10 ቀን ሙሉ አሻንጉሊቴ ነህ።
እንዴ ኧረ ሴትዮ ቀስ በይ፣ ምን እያደረግሽ ነው?
ቆይ ግን አንተ ፍቅረኛ ፊት ለፊት አታወልቅም እንዴ?
መብራት ከጠፋ በኋላ ነው።
ያላየኸውን ዕቃ ነው የምትገለገልበት።
ባላየውም የሚስቴ ውድና የተከበረ ገላ እንዳላት አውቃለሁ።
ማየት ማመን ነው ሲባል አልሰማህም?
ሳያዩ የሚያምኑ ብፁዓን ናቸው ሲባልም ሰምቻለሁ።
እሺ አሁን በየት በኩል ነው የምትተኛው?
የአንሶላ ምናምን ስጭኝ እዛች ጋር ሰሌኗ ላይ አንጥፌ እተኛለሁ።
ኧረ እባክህ አባዬ ቢመጣ ምን ሊፈጠር እንደሚችል አስበዋል?
እና ምን እንዲሆን ነው የምትፈልጊው?
ተቃቅፈን መተኛት ነዋ።
ኧረ እባክሽ እንዲህ ተቃቅፈን።
እኔ ግን አንተ ልጅ ድንግል ነህ እንዴ?
ድንግል እንኳን አይደለም ድንጉጥ ነኝ። ምን እኔ ብቻ።
እማማ ኢትዮጵያም ድንግል አይደለች? ቻይናዎቹ አሁን ወሰዱት እንጂ ድንግልናዋን።
ቶማስ ና እስኪ አንዴ። ዛሬ ይዘንባል እያልከኝ ነው?
ማለት እኔ ሜትሮሎጂ አይደለም።
ታዲያ እኮ ግን ስታይን ጆሮ እንዳያ ጆሮ ቆሟል። ያ ማለት ደግሞ ይዘንባል ማለት ነው።
ብዙ ጊዜ አጋንንት ፊት ለፊት ላይ ድንቅር ሲል እኮ ሁሉ ነገር ነው አይደለም የሚቆመው። ለዛ ይሆናል።
በዚህ አይነት ጥሩ ነገር ስታይ ሁሉ ነገር ነው የሚተኛው ማለት ነው።
አዎ።
ፊሊፕስ የምታገኝ
ሰውየው ምን ሆነ? ስለምን ፊሊፕስ ነው የምታወራኝ?
ፊሊፕስማ የጥሩ ዕቃ ስም ነዋ።
አጋንንት ፊት ለፊት ከሚደነቀር ፊሊፕስ ቢደነቀር አይሻልም? የሆቴሉን ባዚጋር ነው ያለው።
ታሪኩ ነው ታዲያ ይኖራል። ታዲያ ምን አስደነገጠ?
ከሆቴሉ petty cash ላይ 100,000 ብር አንስተህ አይደል እንዲያበደርከኝ? ገንዘቡስ ብሎ ቢጠይቅስ?
ቶሚ ለሚስቱ ቪትስ ሊገዛ ፈልጎ አበደርኩት እላቸዋለሁ። ምን ችግር አለ?
ይሄ እኮ ወንጀል ነው፣ ያሳስረናል።
አይ ቶሚ ስቀልድ ነው እባክህ። ይሄን ሳላስብ ያበደርኩ ይመስላል። ከቲና ጋር ቀሪውን ብር አምጥተን እስክንተካ ድረስ ሰበብ እየፈለግኩ ወዴት እንዳይደረግ አደርገዋለሁ። 10 ቀን አይደለች? አይዞ ምንም አታስብ።
እኔ ሳሙኤል ፈርቻለሁ። እኔ ምንም አልመሰለኝም። እሺ አመሰግናለሁ።
ሳሚሾ
እንዴ ማርቲ እንዴት መጣሽ?
እንዴት ነህ?
ሳትደውይልኝ ድንገት።
ምን ነው መምጣት አልነበረብኝም እንዴ?
ኧረ ነበረብሽ። በማንኛውም ሰዓት መምጣት ትችያለሽ። እንዴት ሳትደውይልኝ መጣሽ?
አንድ ፕሮጀክት እንዴ? ማን ብቻህን አይደለህም እንዴ?
ኧረ ብቻዬን ነኝ።
ድምፅ የሰማው መሰለኝ።
ኧረ የማርያምን ፍቅር እፈጫለሁ በይ እንዴ ሰው ሳይኖር ማርቲ።
አንድ ፕሮጀክት ነበረኝ እና የእናንተ ሆቴል ስፖንሰር እንዲያደርገኝ ልጠይቅ ስመጣ marketing ኃላፊ የለም አለኝ።
ስብሰባ ላይ ነው።
ኧረ እባክህ
አዎ marketing ኃላፊ አይደለም ስብሰባ ይወዳል። አገሪቷ በስብሰባ ትለወጥ ይመስል።
ምን ይሻለኛል ሳሚዬ?
ሻይ መጠጣት ነው። ሻይ ነይ ትሄድሽ።
ሳሚዬ thank you። አይ አልጠጣም።
የእውነት የእውነት ትጠጫለሽ እንዴ? ቢሮ ድረስ መተሽማ
እንዴ ምን? አይ በአንድ አንተ ነህ የፈላው እንዴ?
ችግር የለም። ነይ ትደክሚያለሽ።
በግድ ነው እንዴ?
ምን ገጠመህ አቶ በቀለ?
የጠረጠርኩት ነገር አለ። እንደ ውሃ አጣርተህ ንገረኝ። የልጄ የቲና ጉዳይ ነው።
የቲና እሷ ጉዳይ ከሆነማ ለምን አልጨርሰውም?
ውሃ ይጣራል እንጂ አይጨርስም። መውጫ መግቢያቸውን ተከታተል።
እቺ ለእኔ ቀላል ስራ ነች።
አቤት።
አቤት ጠራሁሽ መሰለኝ።
ወዴት ነው ለማለት ነው?
የገነት በሮች ጠባቦች ናቸው።
ታዲያ እኮ የጂም ነው።
ልክ ነኝ። አዎ ልክ ነኝ። እኔ የምልሽ ወጣቱ አልባሌ ቦታ እንዳይውል ብላችሁ ነው አይደል ይህን ጂም ቤት የከፈታችሁት? ሺሻ ቤት ብታደርጉት ኖሮ እኮ ከዚህ የበለጠ ወጣት ታገኙ ነበር። ቪትስ መሸጫም ማድረግ ትችሉ ነበር አይደል? የሰው ሚስት ለማስነጠቅ ህሊናችሁ አልፈቀደማ፣ ህሊናችሁ አልፈቀደማ። ስንቱ መሰለሽ በዚህ ሰዓት በቪትስ ምክንያት ሚስቱን ተነጥቆ በየቤቱ ቁጭ ብሎ እያለቀሰ ያለ።
ይቅርታ፣ ምን ፈልገህ ነው?
ስፖርት ምን አይነት ምን አይነት አላችሁ?
ምን አይነት?
ማለት በ color ዋጋው ይለያያል። አይጥማ ቪትስ ጥቁር።
ጂም መመዝገብ ፈልገህ ነው?
አዎ ሸንቀጥ ማለት የሚያስፈልገኝ አይመስልሽም?
እሱማ ያስፈልጋል።
አዎ ትንሽ ሰውነቴን ስታየው ዘረጥረጥ ብያለሁ አይደል? ማን ከማን ያንሳል? ቪትስ ይዤ ባላቃጥላትም ሴክሲ ሆኜ ላቃጥላት ብዬ እኮ ነው። እንዴት ነኝ? ሴክሲ ለመሆን ቅርብ ነኝ?
በጣም እየተዳረስክ ነው።
ደርሻለሁ። አዎ። ማን ያመጣልህ?
አጎትህ ተብዬ ነዋ። በግድ እኮ ነው ያስለበሰኝ። ይሄኝ እስቲ ስሪላንካ መድረክ መሪ መስዬ።
ኧረ በጣም ነው የሚያምርብህ።
ቅድም ስገባ የለበሰው ልብስ ከላይ ቀይ ሸሚዝ ከስር ጥቁር ሱሪ አሞክሲሊ መስሎ ሊውጠው ነበር። ውሃ አጣው እንጂ።
አቤት
ቪትስ ይማረ።
ይኑርህ ነው የሚባለው። ቢኖረኝ ጥላኝ ትሄድ ነበር ቆንጅት።
ለሰርግ የከማናንሽ ወጪ ለብዙ ትዳሮች መፍረስ ምክንያት እየሆነ ነው። ስለዚህ ድርጅታችን ለዚህ መፍትሄ የሚሆን ሀሳብ አምጥቷል። ትዳርን አስበው አቅም የሌላቸው ብዙ ጥንዶች አሉ። ስለዚህ ወጪያቸውን ችለን በጋራ አንድ ላይ ለመደገስ አስበናል።
ለጊዜው 30 ጥንዶችን ለመዳር ዝግጅታችንን ጨርሰናል።
ጥሩ ነው። ደስ የሚል ሀሳብ ነው።
ያው የእናንተም ሆቴል በስፖንሰርነት ከጎናችን እንደሚሆን ተስፋ አደርጋለሁ።
ያው ሀሳቡ ጥሩ ነው። ከኃላፊዎቼ ጋር ተነጋግሬ ያለውን ነገር አሳውቅሻለሁ።
እሺ፣ አመሰግናለሁ በጣም።
እዛ የሄድንበት ጉዳይ ሰዎቹ ጋር ስላልተሳካ ተመልሰን እንደምንመጣ ነግረናቸው ተመለስን።
ታዲያ እንደመጣህ እንዴት አልነገርከኝም?
ያው ጥሎብሽ surprise ትወጂ የለ? እኔ ደግሞ እዛው ቦታ ላይ መጥቼ surprise ላደርግሽ ነበር። እንዴ አንቺ ደግሞ ለ surprise እንኳን እድል ስጪኝ። ምን ነው?
በቃ እሺ፣ አሁን ስራ አለብህ አይደለ? በኋላ እንገናኛለን። እሺ።
ያዝ እባክህ።
አቤት።
ፊት ይሻለኛል ብለሽኝ ሄድሽው፣
ፊት ይሻለኛል ብለሽኝ ሄድሽው፣
በእግር ከመራመድ መሽከርከር ይሻላል።
በእግር ከመራመድ መሽከርከር ይሻላል ብለሽኝ ሄድሽው፣
ስምሽ በእንትኔ መባሉን ሰማሽው በለልኝ።
ስምሽ በእንትኔ መባሉን ሰማሽው።
ተቀበል።
አቤት።
የቀና ብዙ ማውራቱ ላይቀር
የቀና ብዙ ማውራቱ ላይቀር፣
እንደ ጦስ ዶሮ በእግሬ ለምን ልሽከርከር?
እንደ ጦስ ዶሮ በእግሬ ለምን ልሽከርከር?
ይልቅ ፈጠን ብለህ የመሸባትን ፈትሽ።
ይልቅ ፈጠን ብለህ የመሸባት ፈትሽ፣
ይሻልሃል ተሰጥቶ ብትባል አስመላሽ።
ይሻላል ሰጥቶ ብትባል አስመላሽ።
ና ያዝልኝ። በቀን በሌሊት
በቀንም በሌሊት
በእኔ ላይ ስትይ ምንሽ ነሽ?
በእኔ ላይ ስትይ ምንሽ ነሽ?
ነዳጅ ከሀገር ጠፍቶ መንገድ ላይ ያቆምሽ።
ነዳጅ ከሀገር ጠፍቶ መንገድ ላይ ያቁምሽ።
ቀኔ ነው ቀኔ ነው፣ ሴተኛ አዳሪ ነች እያለ ነው።
መንገድ ላይ አቦ ነዳጅ ከሀገር ጠፍቶ መንገድ ላይ ያቁምሽ።
ወዬ ማርትዬ፣
Hello ቶሚ፣ የት ደረስክ?
ማርትዬ ትንሽ ከውጭ የመጡ እንግዶች አሉ። እነሱን መንከባከብ አለብኝ።
እንዴ እራት እየጠበቅንህ እኮ ነው እና አልመጣም እያልክ ነው?
አዎ ማርትዬ፣ ከአቅሜ በላይ ስለሆነ ነው።
ቅድም እኮ እመጣለሁ ብለኸኝ ነበር።
ትንሽ በቃ እንግዶቹን መንከባከብ አለብኝ። ለዛ ነው።
አታደርገውም። አባቴ ፊትማ አታዋርደኝ።
አንቺ ቆይ። ሄሎ፣
አቤት ጋሼ።
አንተ እራት እንበላለን እኮ ተባብለን ነበር አይደለም?
አዎ ጋሼ፣ ማርቲ ያልነገረችዎትም ትንሽ አስቸኳይ ስራ ስለታዘዝኩ ነው።
አያያይ እራታችንን ንቀው ይሆናል እንጂ
አረ የምን ንቀት ጋሼ፣ እንዴ የምን ንቀት? ኧረ እኔ
አሁን ትመጣለህ አትመጣም?
እሺ መጣሁ። እሺ ጋሼ መጣሁ።
ቶሎ በል።
ቲና፣ አንዴ ፍቅረኛዬን አናግሬያት ልምጣ።
ቀልደኛ።
እባክሽ ቀጥሬያታለሁ። አንዴ አናግሬያት ልምጣ።
ድንገት አባዬ መጥቶ ቢያጣ ምን ሊፈጠር እንደሚችል አስበሃል? 300,000 ብር አትርሳው።
ወይ 300,000 ብር! ዘመናዊ ባርነት ውስጥ ልግባ። አምጪ ይችን ነገር።
ተው ይቅርብ። ሲጋራ አይደለም።
ፍቅረኛዬ ጋር እንዳልሄድ ከልክለሽኝ የለ? አውቃለሁ፣ እቺ ታደርሰኛለች። አንቺ ስንት ቦታ ሄደሽባታል።
ጋሽ እዚህ መሆኔ እንዴት አውቀ መጣ?
ከሀገር እኮ አልወጣም፣ ያለው ኢትዮጵያ ውስጥ ነው።
እጄ ረጅም ነው።
ስለ ጓደኛ ቶማስ አንዳንድ ነገሮች እንድትነግረኝ እፈልጋለሁ።
ስለ ቶማስ ትሁት፣ ታዛዥ፣ ጨዋ፣ ሰው አክባሪ በጓደኛዬ ላይ እያሟረትኩበት ነው መሰለኝ።
የምን ሟርት?
በባህላችን የሰው ጥሩ ነገር የሚወራው ቀብር ላይ የህይወት ታሪኩ ሲነበብ ነው ብዬ ነዋ።
የተደበቀ ባህሪ ያለው እንዴ?
ምንም አሃ ከባድ ሱስ አለበት
የምን ሱስ?
የማንበብ።
ፍቅር እስከ መቃብርን በአንድ ምሽት ምሽክ አድርጎት ሊያድር ይችላል።
ፍቅር እስከ መቃብር ማንበብ ብቻ አይደለም፣ ታማኝ አፍቃሪ ሆኖ መገኘት ያስፈልጋል። እስከ መቃብር የሚዘልቅ ፍቅር።
እስከ መቃብር አይከብድም?
ማርታ፣ እንደው ምናልባት ሳናውቅ አስቀይመን ይሆን?
እንደ አባ እኛ ምን እናስቀይመዋለን? እሱ አይደል እንደ እያስቀየመን ያለው። አሁንስ በዛ።
ልጁ ወፍራም ነው። ወፍራም ደግሞ ዝሆን ነው። ዝሆን ደግሞ የዋህ ነው። የሰው ስህተት እየተከታተሉ ጥፋተኛ ማድረግ ወዳልሆነ ነገር ይመራል። ትዕግስት፣ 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 ትዕግስት ነው ጥሩ።
አቅመሽው አይደል?
እባክህ ተቀብሎኝ ነው።
Devil. This guy is devil. አልሄድም፣ አልሄድም። ለምን monster አልሄድም። ታዲያ ለምንድን ነው የምሄደው? ማርቲ
ሳሙኤል ሰላም አይደላችሁ?
ጋሼ ጋሼ፣ አይ ሰላም ነው፣ ሰላም ነው፣ ቅዠት ነው።
ዛሬ ደግሞ ፊትህ ከፊል ደመናማ ሆኖ ነው የሚታየኝ።
እኔ እዚህ ድርጅት የተቀጠርኩት በሙያዬ ሰርቼ ለመብላት ነው እንጂ በመልኬ በእንዳንተ አይነት ሰው እንድዳኝ አይደለም።
ቀስ በላ፣ እንደ ፊያት ራዲያተር አትንተክተክ። አፈላህ እኮ።
አዎ፣ ብዙ ጊዜ ባዶ ሰዎች ሳገኝ አፈላለሁ። ካፈላሁት ጠብ ላድርግልህ እንዴ? ትንሽ ትንሽ ሞላ እንድትል።
ስማ፣ እንዳንተ አይነቱን 50 አይነት ሰው እየቀያየርኩ መኖር እንደምችል አታውቅም?
መጀመሪያ ካልሲ ምናምን ብትቀያየር አይሻልም?
እንዳላዘንብህ። ምን ይመስላል ይሄ የሎተሪ በግ?
ሳሚ አደጋ ላይ ነን።
እ?
አደጋ ላይ ነን።
አደጋ?
አዎ አደጋ።
ይህን የሲጋራ ቁራጭ በየቦታው አትጣይ ይልሽ ነበር። ለዚህ ነው አየሽ።
አባዬ ቶሚን እየተከታተለው ነው።
በምን አወቅሽ?
ይኸው እሱንም ፍቅረኛውንም ፎቶ አንስቷቸዋል። ሳሚ አባዬን ነገር ከሚያውቅብኝ ራሴን ባጠፋ እንደምመርጥ ታውቃለህ አይደል?
ዘመቻ ነፍስ አድን ይጠበቅብናል ማለት ነው።
እሺ አሁን ምን ባደርግ ነው የሚሻለኝ?
መደወል።
እየተከታተልኩት ነው።
Hello ማርቲ ቀጥራኝ እየሄድኩ ነው ቤቷ።
ቶሚ፣ የት ነህ? እንዳትሄድ እንዳትሄድ፣ ቆይ ቶሚ፣ ችግር ተፈጥሯል፣ እንዳትሄድ።
እንዴ አግኝቻት የሆነ ነገር እንደገጠመኝ ካልነገርኳት መቆራረጣችን ነው።
ይኸውልህ፣ የሆነ ችግር ተፈጥሯል እንዳትሄድ እያለች ነው ቲና፣ ና እያለች ነው።
እባክህ ስማ፣ ማርታ እየጠበቀችኝ ነው። በቃ በውላችን መሰረት 11 ሰዓት ላይ እንገናኝ በላት። ቻው ቻው።
ቻው ቻው ብሎ ዘጋው። በቃ
በፈጠረ የሆነ ነገር አድርግ።
ይቅርታ የኔ ወንድም፣ ዘንድሮ ትዳር የሚገኘው ሸንቃጣ በመሆን ነው ሲሉኝ ሩጫ ጀምሬ እኮ ነው። ከክትትል ማለቴ ከመንገድ ላደናቅፍ ፈልጌ አይደለም። ችግርም አለው የኔ ወንድም፣ ችግርም አለው። ይኸውልህ እንዲህ አንገላትቼማ የሆነ ጁስ ነገር ብጋብዝ ደስ ይለኛል።
ችግር አያስፈልግም፣ ችግር የለም።
ይኸውልህ ተቀይመኛል ማለት ነው።
ሰውዬ ታሳልፈኝ።
እኔማ በምን አቅም ያሳልፍልሃለሁ? እሱ ቸሩ መድኃኒዓለም ያሳልፍልህ እንጂ አቅምማ ቢኖረኝ ኖሮ በፊት የምቀየር ሰው ነበር አልነበርኩም።
ሰውዬው ያመዋል። ሰውዬው ያመዋል እንዴ? አሳልፈኝ።
አሁን ሐሳቤን ቀይሬያለሁ። ጋብዘኝ ብትለኝ ደህና ጥፊ ነው የምጋብዝህ። እወለውልሃለሁ።
የኔ ቆንጆ፣ ሰፊ በሆነ ግቢ ላይ በአረንጓዴ እጽዋት ተከበን ምሽት በራችንን ክፍት ስናደርገው ሸዋ በሚል የወንዝ ድምፅ፣ ይሄ ሀብተ ጊዮርጊስ ወንዝን አይደለም እልሽ፣ በሚያምረው የአዕዋፋት ዝማሬ።
ጠጅ በሌለበት አበጋዝነት አለ የወፍ ዝማሬ ትላለህ። በስመ አብ ወልድ መንፈስ ቅዱስ። ምንድን ነው የለበስከው አንተ? ቀብር አስፈጻሚ እኮ ነው የመሰልከው። አውልቅና ጣል ወደዛ። እስከ መቼ ነው እናንተ የወፍ ልጅ ይመስል አፍ ላፍ ገጥማችሁ ነገር የምትሰሩት? ምን ለኢትዮጵያ ሕዝብ የቀለለውና ተፈጻሚ ያደረገውን የአምላክ ቃል እናንተ መስራት ተሳናችሁ?
ምኑን ነው ጋሽ?
ብዙ ተባዙ ምድር ሙሏት ይላል። ይኸው እየሞላ ነው የኢትዮጵያ ሕዝብ። ዛሬ እንኳን ተነጋ ሶስት ሰው ነው እንኳን ማርያም ማረሽ ያልኩት። እናንተ እንዴት ይሄ ይቸግራችኋል? ምን አለበት ወልዳችሁ የአንተ ቡድን በዛ የእሷ ቡድን በዚህ ሆኖ እኔ መሀል ዳኛ ሆኜ ባጫወታቸው ልጆቹ።
እንዴት ይቀራል?
ኧረ አይቀርም ጋሽ።
ቀረ እኮ። የልጅ ልጆቼን እንኳን አይቼ ብሞት ምን አለበት? አይቆጫችሁም? በኋላ ምንድን ነው አይን አይኗን የምታያት? አይን አይን በማየት ልጅ አይወለድ። አይ አለማወቅሽ አለ። ስንት መከራ አለው እናቴ። ልጅ እናቴ ያው ወገብ ብጥስ ቅንጥስ ተብሎ ነው የሚገኘው።
በምድር ህይወት እንዲህ ስታሮጠኝ ቆይታ አሁን ደግሞ ቆንጅት ማሽን ላይ እንዲህ ታሮጠኝ። ምን ነው ፍርድሽ ተዛባ እማማ ኢትዮጵያ? ተበላ ሰው። አአ የምን ምርመራ ነው? መርፌ ልትወጋኝ ነው እንዴ?
ጋሼ፣ በነገራችን ላይ ይህንን ኮት ብዙ ሰው ወዶታል። ስላመጡልኝ አመሰግናለሁ። በጣም ሰው ከሩቅ ሲያዩ ይደነግጣል።
Script ህን አርቲስቷ ጋር ረስተኸው ነበር። ያለ ሙያህ አርቲስት ካልሆንክ ብለው መረጡህ እንጂ እኮ ፍላጎቱ ቢሆን እንደ tattoo ተነቅሰው ይዘውት ዞር ነበር። የትም አዝረክርከህ ጥለው አትሄድም ነበረ። ጋሼ፣ ቶሚ ከታዋቂዋ አርቲስት ማርታ ጋር ፊልም እንዲሰራ ታጨ። አይገርምም? ቆንጆ እድል ነው አይደል?
እኔ እንኳን እዚህ art ፊልም ምናምን እያሉ የሚሰሩት ነገር አብዛኛው አይመቸኝም። አይደለም እንዴ?
አዎ።
አዎ።
ስቀልድ ነው፣ ስቀልድ ነው። ለመሆኑ የምትሰራው ፊልም ሀሳቡ ስለምንድን ነው?
የዘንድሮ ሴቶች ከፍቅር ይልቅ ቪትስን ለምን አስቀደሙ የሚል አንድምታ አለው። በጣም ቆንጆ script ነው ጋሼ፣ አንብቤዋለሁ።
ውስጠ ወይራዊ።
ፍቅርና ቪትስ። በነገራችን ላይ ነገ ሁላችሁም free ነን ብላችሁኛል። ከከተማ ወጣ ብለን እንዝናናለን።
ይህ ሰውዬ ምን አድርጎ ነው የሚለኝ? ነገ እኮ ከማርታ ጋር ቀጠሮ አለኝ።
ማን ነበር ስምህን ያልከኝ?
ቶማስ።
ቶማስ። እየበላ
አይ ጠግቤያለሁ።
አይ እንጃ።
Hello ማርትዬ፣ ወሊሶ ነው ያለሁት።
ቶሚ የት ነህ? ወሊሶ ምን ታደርጋለህ?
ሆቴላችን ወንጪ ላይ ማስፋፊያ ለመክፈት ፈልጎ ቦታውን ለማየት ሄጄ ነው።
እንዴ? ዛሬ እኮ ቀጠሮ አለን።
አዎ፣ ትንሽ አጣዳፊ ሆነና ተቻኩዬ ሄድኩኝ።
ቶሎ ትመለሳለህ?
አይ አመሻለሁ።
ወሊሶ ግን ስንት ኪሎ ሜትር ነው?
አዲስ አበባ ከወሊሶ 116 ኪሎ ሜትር ላይ ትገኛለች። በስተቀኝ ስትታጠፉ ወንጪ ታያታላችሁ። አንድ አፈ ታሪክ የሚነገር አላት። ይሄ ቦታ ባዶ ነበረ። በኖህ ዘመን ነዋሪው ኃጢአቱ እየበዛ መጣ። ወንድምና እህት መጋባትና መጨፈር ሆነ ስራቸው። በሰርጉ ላይም ያልተገኙት አንዲት መነኩሴ ብቻ ነበሩ። ለፈጣሪያቸው ይህንን አታሳየኝ ብለው ጸለዩ። ቦታውም ውሃ ማፍለቅ ጀመረ። ወደ ጉልበታቸውም ጋር ደረሰ። ሰዎቹ ምንም ግድ አልሰጣቸው፣ ጭፈራቸውን ቀጠሉ። ውሃው አንገታቸው ጋር ደረሰ። ምንም አልመሰላቸው። በስተመጨረሻም ውሃው ዋጣቸው። ይህም ሐይቅ ሆኖ ተፈጠረ።
ሂድ እንጂ የታመመችው ፍቅረኛ አይደለች እንዴ?
የማን? አሃ ነች ለካ።
ነፍሰ ጡር ናት እንዴ ልጄ?
ብትሆን ነዋ። ቶሚም ግን ሰሞኑን ምራቄ በዛ አቅለሸለሸ ምናምን ሲል ሰምቼዋለሁ።
የእሱ እንኳ ኮሶ ነው የሚሆነው። ኮሶ ነው የሚሆነው።
አዎ ይሆናል። ምን ደህና ነገር አይበላም። ያገኘውን እያጋበሰ።
መልስልኝ። ወይ በእናትህ መልስልኝ። አንዴ እስቲ አንዴ ስጠኝ።
አንቺ ስነ ስርዓት።
እሺ ቆይ መልስልኝ።
አትንጣጭብኝ።
አንዴ መልስልኝ።
አልሰጥሽም።
ምን ሆነህ ነው? ስጠኝ አንዴ መልስልኝ።
በኋላ የስበሽ ልትረሺኝ ነው።
መልስልኝ አንዴ ቆይ።
አልሰጥሽም በቃ።
ሐሺሽ ውስጥ መደበቅ የለብሽም። ምክንያቱም አንቺ ጎበዝ፣ ጠንካራ ሴት ነው መሆን ያለብሽ። ደግሞ ያንቺ ያልሆነውን የኔ አይደለም ብለሽ አምነሽ መቀበል አለብሽ። ሐሺሹ የደበቀሽ መስሎሽ ሊሆን ይችላል፣ ግን ከአንቺ ስብዕና ውጭ አይደለም። ይገርምሻል፣ የኔን የህይወት ታሪክ ልንገርሽ።
ይቅርታ አባባ።
አቤት።
ወሊሶ ደርሻለሁ።
ትክክል ነው፣ ደርሷል።
ወንጪ መታጠፊያው ቤት በኩል ነው።
በዚህ በታችኛ ቁልቁል ወርዶ ህጥፍ ስትይ ቀጥታ ትገቢያለሽ ወንጪ።
እሺ አባባ አመሰግናለሁ።
ይሄ አንቺ እዛ ቴሌቪዥን ላይ ያየው ታይቶ አደር ነሽ እንዴ?
ምን አደር?
ታይቶ አደሪ።
አዎ።
በይ እንተዋወቅ። እኔ አርሶ አደር ሰለሞን ዋቅዲዮ እባላለሁ።
እኔም ታይቶ አደር ማርታ ከበደ እባላለሁ።
መንገዱ ይቅናሽ፣ ግቢ በሰላም ደህና ሁኚ።
ወዳጄ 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 እንዴት ነህ? እስኪ ምን ልጋብዝህ እባክህ? ሐይቁንማ አይተጠገብከው። ሌላ ለየት ያለ ነገር ምን ልጋብዝህ?
ያችን ጥፊ።
አይ የእኛ ዘመዶች መቼም ነገር ከያዛችሁ አትለቁም። እንደ ጃክና ሮዝ በፍቅር ብን ያሉ አይመስልዎትም?
ጃክና ሮዝ?
ሮዝ የቦሌ ሰፈር ልጅ ነች። ጃክ ደግሞ የመርካቶ ሰፈር ልጅ መሰለኝ። በታይታኒክ መርከብ የሰመጡ እንግሊዛውያን ናቸው።
ወንጪ ሐይቁ ጋር እኮ ደርሻለሁ። የቱ ጋር ነህ?
ወይኔ ጉድ ሆነናል።
ምንድን ነው? ምን ሆነሃል?
ማርታን እዚህ እንደምመጣ ነግሬያት ነበር። ሳትነግረኝ እዚህ መታለች።
አለቀልን በለኛ። ወይኔ
ያ ዘመድ ለእኔ መቼም ከአንድ ጥይት በላይ አያባክንም። ግንባሬን ብሎ ደፍቶኝ እዚህ የአርጃኖ እራት ነው የሚያደርገኝ።
ቆይ ለምን እንደዚህ አናደርግም? አንተ ይዘህ አጥፋ፣ እኔ እዚህ ያለው ነገር cover ላድርግ።
አይ የኔ ሚስት ለካ እንደዚህ ቦቅቦቃ ነሽ። ልፈትንሽ ብዬ እኮ ነው።
አንተ ያማሃል እንዴ? ሲያስጠላ! በእናታችሁ አስደነገጥከኝ እኮ።
ምን ልታደርጊ እዚህ መጣሽ?
ቢያንስ ወደ አዲስ አበባ ስንሄድ እንኳን አብረን እንድንመለስ ብዬ ነው።
ከባድ ባር ሰዓት ላይ ነው የመጣሽው።
ቶማስን ሂድና ጥራው። ከተማ ሄደን ምሳ መብላት አለብን።
አዎ፣ እዚህ ሐይቁ አካባቢ ትንሽ መመሰጥ ፈልጓል።
ጥራው አልኩህ እኮ። ፍቅረኛው እኮ ያለችው እዚህ ነው።
ትንሽ ሰሞኑን በስራ ስለተወጣጠረ እንተወው፣ ግድ የለም ይመሰጥ።
ጥሩ። ለሌላ ጊዜ ግን መመሰጥ ሽንት ቤት ውስጥ ነው በለው።
እሺ እለዋለሁ። ይዝረከረካል እሱ።
Friend ላስጎብኛችሁ።
አያስፈልግም።
እንዴ አንተ ነህ እንዴ? እንኳን ደስ ያለህ።
ለምን?
ባለቤት ነፍሰ ጡር መሆኗን ሰማሁ።
ምን ምንድን ነው የምዘላብደው? እለፍ አስተውላ አትናገርም እንዴ?
ምንድን ነው የሚለው ሰውዬው?
ምን ዝም ብሎ ይለፈልፋል እንዴ? አይ ከእኛ ጋር በመስሪያ ቤት የመጡ ሰዎች አሉና አንዷ ነፍሰ ጡር ናት መሰለኝ። የእኔ ሚስት መስላኝ።
ታዲያ ለምንድን ነው የምትቆጣው? ሰሞኑ ግን እኔ የማውቀውን ቶሚ እየሆንክልኝ አይደለም።
አሁን ምን መሰለሽ፣ የስራው መደራረብ ሁሉ ነገር ከአቅሜ በላይ ስለሆነብኝ ነው። አስተካክላለሁ የኔ ቆንጆ። እሺ።
ስማ፣ ሰውየውን ከአገልግሎት መስጫ ክልል ውጭ ነው ያደረጉት። አንተ ብቻ ፎንቃህን ይዘህ ተከተለን፣ እኔ ሌሎቹን ይዤ ላጥ እላለሁ።
እሺ፣ ግን ሰውየው ቢነቃስ?
አይነቃም። ቆንጆ ፋርማሲ ፈልጌ ለእንቅልፍ የገዛሁትን መድኃኒት አቅምኘዋለሁ።
መድኃኒቱ ቢጎዳውስ?
አይጎዳው፣ ምን ይጎዳዋል? ያሳርፈዋል እንጂ። ከስራ መጥቶ ወደ ስራ አይደል እንደ የገባው?
ስራ? የምን ስራ?
አንተን ተጠራጥሮ መከታተል እሱ ራሱ ስራ አይደለም? ለምን ነው የሚጠራጠር?
እሺ ቆይ እሺ፣ ግን አብሮት ያለው ሹፌሩስ?
ሹፌር የለ ምን የለ፣ አባሪ ተባባሪ ጠቅላላ ከነግብረ አበሮቹ ሽክ ነው ያደረጓቸው።
አየህ፣ ነገሩን ትተህ እንደዚህ ምግብ ስትበላ ነው የሚያምርብህ።
አቶ ታሪኩ እኔ ያኘኩት እንጂ አንተ እኮ ነው ያዋጥከው።
እሺ ነገሩን ተወውና ለሆቴል ማስፋፊያ የሚገቡ እቃዎች ስላሉ ከሆቴሉ petty cash ላይ 150,000 ብር ወጪ ተደርጎ ለአቶ ታደሰ ይላክለት። አስቸኳይ ነው።
150,000 ብር?
አዎ 150,000። ምን ነው ግራ ገባ? የገንዘቡን መጠን በዲግሪ ሴልሲየስ ልግለጽልህ?
150,000 ብር እኮ ለሆቴሉ ለአንዳንድ ነገር ይሆናል ብለን ተቀማጭ አድርገነዋል እና እሱ መንካት አንችልም። ታሪኩ
ከኪስ አልተባልክም እኮ።
አቶ ታሪኩ ላጉርስህ።
እሱንማ ቀድሞ አጥኩት። አዋጥከኝ።
ምን ሆነህ ነው የምፈልገው? አትናገርም እንዴ? ምን የፈለከው?
100,000 ብር፣ 100,000 ብር ብቻ።
100,000 ብር ነው አሳንሰህ ብቻ ያልከው?
እባክሽ እባክሽ ቲናዬ ከጉድ አውጪኝ። ደግሞ አባትሽ ሊመለሱ እኮ 4 ቀን የቀራቸው። በእውነት እስከዛ ድረስ ጸጥ ለጥ ብዬ ነው የምገዛልሽ። እባክሽ ከዚህ ጉድ አውጪኝ። እኔ ይህን ብር ካላገኘሁ ከዚህ በኋላ የምታገኘኝ ቅሊንጦ ነው።
እሺ በቃ ነገ እሰጥሃለሁ።
እውነት? እስቲ መስቀል ሰርተሽ ማይልኝ ማይልኝ።
ቲና ልጄ ከዚህ በፊት ሰው በማመኗ የደረሰባትን መቼም ነግራህ ይሆናል።
አዎ ነግራኛለች ጋሼ።
ያ ታሪክ ዳግም እንዳይደገም ስከታተልህ ነበር። ሆኖም ግን አንተም ጥሩ ሰው መሆንህን ፍቅራችሁም የሚያስቀና መሆኑን ደርሼበታለሁ። ከ3 ቀን በኋላ ተመልሼ እሄዳለሁ።
አባዬ ትናፍቀኛለህ።
The same to you። እኔም ትናፍቀኛለህ።
እኔም አብሬያችሁ ብቆይ ደስ ይለኝ ነበር፣ ግን የሥራ ጉዳይ ሆኖብኝ ነው እና በእናንተ ጉዳይ ላይ ከእናቷም ጋር ከኮሎኔል ከጓደኛዬም ጋር ስንመካከር ነበር እና ምን ወሰንን መሰላችሁ? ከነገ ወዲያ ቀለበት እንድታስሩ ጥቂት ዝግጅት አዘጋጅተናል።
ጋሼ እየቀለዱ ነው መቼም።
No, I'm serious። ከባለቤቴ ጋር ከአሜሪካ ስንመለስ ዋናው ሰርግ ይደገሳል። አሁን ግን ከነገ ወዲያ መዘጋጃ ቤት 80ችሁን ታስራላችሁ።
አይደለም እኮ ጋሼ፣ እኔና እሷ መጀመሪያ አልተናበብንም። እርስዎ ነው እኛን የተከታተሉን እንጂ እኔና እሷ ገና አልተጠናናንም።
የለም የለም፣ ወስነናል። አንተም ጥሩ ባል ትሆናታለህ፣ አንቺም ጥሩ ሚስት ትሆኚዋለሽ። ይሄን ቤት አይሸጥም፣ እዚሁ በሰላም ትኖራላችሁ።
ጋብቻ የሚባል ነገር ውላችን ላይ የለም። ስለዚህ ጋብቻ የምትይውን ነገር እዚህ ጋር ልታቆሚ ይገባል።
ቆይ ለምን ታካብዳለህ? አባዬ እንደሄደ በማግስቱ እንፈታለን። በቃ
እኔ እንደዚህ አይነት ጣጣ ውስጥ መግባት እጮዋለሁ። በቃ እንደዚህ አይነት ጣጣ ውስጥ መግባት አልፈልግም።
እንደዛ ከሆነ እኔም ገንዘቡን አልሰጥም።
አንቺ
አስብበት። አንተም እኔም ችግር ውስጥ ነው የምንወድቀው። አስብበት።
ቲና፣
ወደ ሆስፒታል መውሰድ አለብን።
ደግፋት ደግፋት ደግፋት። በምንድን ነው የምትሄደው?
መኪና መንዳት ትችላለህ?
የለኝም እንጂ ካገኘው ስነዳው።
በቃ እሺ፣ እናድርሳት።
ወይ
እሺ፣ ወደ ቤቷ ቶሎ አድርሳት።
ግባ። አረፍ በል። ታይ ተዋወቂው፣ አዲሱ አያትሽ ነው።
ወይ ሲያምር!
ትንሽ እንደሰራ
አያቴ እኮ ሊሻላት ነው።
አሃ፣ ለስራ ነው እንደ የመጣሁት። አዳር ገቢ ነኝ ማለት ነው።
እህ ምነው አንገታችሁን ደፋችሁ? ማንን ልትደፉ ነው ወይስ ራሳችሁ ልትደፉ? ደግሞ አቶ ታደሰ ገንዘቡ እንዳላካችሁላቸው ነገሩኝ። ምንድን ነው ችግራችሁ? አትናገሩም እንዴ? ምድረ ውሽንፍር።
በጋብቻው ተስማምቻለሁ።
ይሻልሃል።
ገንዘቡን ስጪኝ።
ኧረ እባክህ።
በጋብቻው ተስማምቻለሁ እያልኩሽ እኮ ነው። አልሰማሽኝም?
እሺ በቃ ነገ ከቀለበት ፕሮግራሙ በኋላ ትወስዳለህ።
አደጋ ውስጥ ነኝ። እስከ ነገ መጠበቅ አልችልም። ገንዘቡ ያስፈልገኛል።
እኔም ካንተ የባሰ አደጋ ላይ ነኝ።
አንቺ ደግሞ የምን አደጋ ነው ያለብሽ?
ብሩን ከሰጠው በኋላ በዛው ብጠፋስ?
ህሊና ያለኝ ሰው ነኝ።
ህሊናን እንኳን ተው።
ለነገሩ ልክ ነሽ። ህሊና ቢኖረኝ እንደዚህ አይነት ጣጣ ውስጥ አልገባም ነበር።
ማፈሪያዎች ናቸው።
ደግሞ ምን ልትለን ነው?
ከሆቴሉ petty cash ላይ 100,000 ብር በማጉደል ተከሳችሁ። ልክ እንደዚህ እንዳማረባችሁ ወደ ፖሊስ ጣቢያ እንሂድ።
አሁን እኛ በኔትወርክ ችግር ምክንያት ጉዳይ ሳናስፈጽም ብንቀር ይሄ የኛ ችግር ነው፣ ብሔራዊ ችግራችን ነው። ይሄ ችግር ደግሞ ነገ ከነገ ወዲያ ይቀረፋል ብለን እናስባለን።
ይቀረፋል።
እኔ ግን ምን
Sulfuric acid፣ ባዮጋዝ።
ምን ባዮጋዝ ነው ይሄ? ብረት መጋዝ ነው።
እንከባበር።
መንግስትን ስራ ፈት ጸረ ልማት እያልክ እኮ ነው።
እኔ
አስፋልቱ ይቆፋፈር እንጂ መንግስት በሬንጅ አስፋልቱን አልለጠፈም። ለጥፏል። መብራት ብልጭ ድርግም ይበል እንጂ ከዚህ በኋላ አይጠፋም ተብሎ ቃል አልተገባልንም?
ተገብቶልናል።
ታዲያ በዚች ደሀ ሀገር ላይ እንደዚህ አይነት ተስፋ የሚሰጥ ማን አለ?
ማንም ማንም የለም።
በል አሁን ቀጥ በልና ሂድና ለመጡት ፖሊሶች ምን ትላቸዋለህ መሰለህ? ያልተረጋገጠ ወሬ ይዤ ነው፣ በእኔና በጓደኞቼ መሀል ጣልቃ እየገቡ ሽብር የሚፈጥሩ ሰዎች አሉ በልና ይህችን ያወራሃትን የፖለቲካ ነገር ለመንግስት ሳትነግር ቀስ ብለህ በመጡበት ሸኛቸው። አይመስልህም? ያስገባንበት ወረቀት
ተባበራችሁ አይደል?
እንዲህ መፍታት ነበር። አልዲነክ
እንግዲህ ልንሰነባበት ነው። የቲናን ነገር አደራ። የሚቸግራችሁ ነገር ካለም ቶሎ ቶሎ ደውሉልኝ። ቲና አንድ ልጄ ነች። አደራ። ወጣትነት አስቸጋሪ ጊዜ ነው። የከፋ ችግር ቢያጋጥማችሁ እንኳን ተነጋግራችሁ ፍቱት።
እሺ ጋሽ።
አደራህን ቶማስ። በሉኑ ሸኙኝ።
ዶክተሬ።
አቤት patient፣ ማን ነው ታካሚ? መርፌውን እኮ አሁን ወቅተን ወጣን። ትንሽ አረፍ አትይም?
እንደሱ አይደለም፣ ሌላ surprise አለ።
ድጋሜ ውጋኝ እንዳትይ፣ መርፌ በቀን አንድ ጊዜ ብቻ ነው የሚፈቀደው።
አይ እቺ የሕክምና ዋጋህ ነች።
መኪና መኪና ለእኔ ቪትስ፣ በጣም ነው የማመሰግነው። ቪትስ፣ እኔ እኮ ሰው አረግሽኝ፣ ከሰው እኩል አረግሽኝ። አይ ቆንጅት፣ አብረን ልነዳው ነው እንግዲህ እዚህ መንገድ ላይ። ምን ላርግሽ፣ እንደው ምን ላርግሽ? እድሜን በሙሉ ስፈልግሽ ኖሬ ይሄው ዛሬ መጣ አንድ መርፌ ወግቼ።
አስመላሽ።
ወዬ የኔ ተመላላሽ፣ ከቲና ቤት ማርታ ቤት አድራሽ መላሽ።
ማርታ ጋር ቀጠሮ አለኝ። ሰርቪስ ከምጠብቅ ሸኘኝ።
ኧረ እስከፈለክበት ቦታ ደርሳለሁ። እድሜ ለቪትሴ፣ ድሮ እንዳልሰደብኳት ሁሉ አሁን አፉ ትበለኝ እንጂ።
ማንን?
ቪትሴ ነው። አየህ እከክን የፈጠረ ፈጣሪ ጥፍርን አይነሳም ይባል የለ።
ምን ልታደርግበት ነው?
መቼም አልደባደብበት፣ አክበታለሁ።
ና ሸኘኝ ከኮ።
አሽባክ አይደለም እኮ።
አንተ የሰው ታኮ።
ታገባኛለህ?
እየቀለድሽ ነው?
ለምንድን ነው የምቀልደው? የምሬን ነው።
አዎ አገባሻለሁ፣ ግን ዝም ብሎ ይጋባል እንዴ? ቢያንስ እጃችን ላይ የሆነ ነገር አያስፈልገን?
በአበቦች የተከበበ ንጹህ ግቢ ውስጥ የወፎች ዝማሬ እየሰማን ይሄን ቤት በአንተ ስም ከፍዬበታለሁ።
ምን?
ደግሞ ይሄ ብቻ አይደለም። እኔ የምሰራበት ፕሮጀክት ላይ ከ30 ጥንዶች መሀል ለእኛም እድል ሰጥተውናል። ስለዚህ በሚቀጥለው ወር ሙሽሮች ነን ማለት ነው።
ማርታ ምን ምንድን ነው?
የኛ ሙሽራ ቤላ ቤላ ማርትዬ ከረሜላ፣ የኛ ሙሽራ ቤላ ቤላ ማርትዬ ከረሜላ፣ ማርትሻ ከረሜላ፣ ማርትነት ከረሜላ ነው። እግዚአብሔር የተመሰገነ ይሁን። አንዲት ቀን እዚህ ግቢ ላይ ድል ያለ ድግስ ደግሼ እያልኩ እመኝ ነበረ። መድኃኔዓለም የረባ ድግስ ደግሰህባት አታውቅም። ዛሬ ደግሞ ያንተ ነው ቀኑ ብሎ በእናንተ በልጆች ዓለሜን ላይ ነው። ይመስገነው ይመስገነው። አዎ ምን አለበት ያች እናትሽ እንዲያው ለአንድ ሰዓት ቀና ብላ ያንቺን አለማየታ መልሳ ብትቀደም ምንኛ ዓለም ነበር።
ለአንቺ ብላኝ እንጂ ምስጋናውን ላጣሽ ሳሚ ከማን ያንሳል ይባላል አስመላሽ ደንበላሽ። ተበድዬስ ይቅርታ አልልም የቀረው ይቅር እንጂ እንኳን ልልክ ማላጄ እዛው ቅሪ ቆንጅትዬ። ግን እኮ እወድሻለሁ የዛሬውን ያድርገው። አይ ቆንጅት።
ውሳኔ። ፍርድ ቤቱ አመልካቾች አቶ ቶማስ ቶራ እና ወይዘሮ ቲና በቀለ ያቀረቡትን በስምምነት እንፋታ ጥያቄ ተመልክቶ ከተሻሻለው የፌዴራል የቤተሰብ ሕግ አንቀጽ 77 ንዑስ አንቀጽ ቁጥር 2 አንጻር ተመልክቷል። በዚህ አንቀጽ ስር በስምምነት ፍቺ ለመፈጸም ተጋቢዎች ተጋብተው 6 ወር ያልሞላቸው ከሆነ በስምምነት ፍቺ መፈጸም እንደማይችሉ ተደንግጓል። አመልካቾች ባቀረቡት የጋብቻ ሰርተፍኬት መሰረት ከተጋቡ 6 ወር አልሞላቸውም። በመሆኑ ፍርድ ቤቱ በተሻሻለ የቤተሰብ ሕግ አንቀጽ 77 ንዑስ አንቀጽ 2 መሰረት የፍቺ ጥያቄውን አልተቀበለውም። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
ማነው መኪናውን አስነሳልኝ።
መኪና ተወዷል። መኪና እንደ ድሮ እንዳይመስል። አሁንማ ዋጋው ጨምሯል። በጣም ነው ዋጋው የጨመረው። መኪና እናንተ በደላላ እንዳይመስል። ይህ መኪና ለማምጣት ይኸው ስንት ላቤን ጠብ አድርጌ ለፍቼ ነው ያመጣሁት። ለፍቼ መኪናች መኪና በሊትር ስንት ሄዳለች መኪና? 17 17 እንደ አቅሜ አይታ ከሌለኝም 10ም 8ም ትሄዳለች። ነፃ መንገድማ ካገኘች ጥላ ነው የምትሄደው። ጥሎ መሄድ ስንት አለ አይደል እንዴ? ለነገሩ መንገዱ ተመላልቷል። እንዴ ዝም ብለህ የምትሄድበት አለ። ከሰጠኋትማ 20 ነው የምትሄደው። አልሰጥም አልሰጥም እንጂ ከሰጠኋት ምን ነው ምን አጣደፈሽ? እዛም ሄደሽ ለመቆም ነው አይደል? በየቦታው እኮ መብራት ነው ያለው። የትም ድረስ አትሄጂም። ጠብቂና እንዴ። እና መኪና ስትገዛ ተጠንቀቀ፣ አስፈትሸ። ምን ነው ይሄን ያህል መንፋት? እንኪ ነይ፣ ጊዜ ካለሽ የኔንም ንፊልኝ። እንዴ መንፋት ላይ ትኩረትሽን አደረግሽ እኮ። ክላክሱን ዛሬ ነው እንዴ ያወቅሽው? እና ይኸውልህ ምን አሁን እቺ መኪና ብታያት በስመ አብ ምቾቷ ቤርቷስ ብትል ካሰርኳት የትም ንቅንቅ አትልም። ኦ ኦ ኦ አንተ ትነፋው የለ እንዴ? ከባድ ነፊ ነች። አ?
ሴት ልጅ ለባሏ ዘውድ ናት፣ ባልም የቤቱ ራስ ነው ይላል መጽሐፉ። ቢሆንም ግን ሚስትን ቆፍጠን ብሎ ነው መስጠት። ነፍሷን ይማረውና የማርታ እናት እውነቴን ነው ሁሉ ነገር ሰጥቻት እጄን ሳላጥፍባት ወገቤን ሳላጥፍባት ታዲያ አንድ ሳምንት ዝም ያልኳት እንደሆነ ደርሳ ኩርፍ ትላለች። ደግሞ ምን ሆንሽ እላታለሁ። ያላረከኝ ፍቅርን በምን አውቀዋለሁ ትል ነበር። ታዲያ ይኸውልህ ለሴቶች ጉዳይ ቢሮ ምልክት ሰጥተው አልፎ አልፎ
እሺ
ደመቅ ይበል
ቶሚ፣ ነገ ሄደህ ሱፉን መለካት አለብን።
እንዴ እስካሁን አለካህም እንዴ?
ያው ጋሽ።
ምን ነው?
እሺ እለካለሁ።
እንዴ በጣም እየተዘናጋህ ነው። መጥሪያ ካርዱንም እኮ አልወሰድክም።
ኧረ በለው ምን ማለት ነው? ምን ማለት ነው? አንተ ይሄ እኮ ተሰው ጋር ያቀያይማል እኮ። ያው በአውራጃ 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 ክፈልና የሁሉንም ጥፈህ መስጠት ነው። አንዱን ብትዘነጋ የእድሜ ልክ ጠብ ነው የሚሆነው።
በጣም ችላ እያልክ ነው ቶሚ።
በቃ እሺ እጠራቸዋለሁ አልኩሽ እኮ።
እንዴ ምን ነካህ? እንዴ ጠቅልለህ ስትወስድ አልኩህ እንጂ ዛሬውኑ እንዲህ በላት አልኩህ እንዴ? ልጄ እኮ ነች፣ ገዝቻት መሰለህ እንዴ? ወልጃት እኮ ነው። በእርግጥ አንተም ልጄ ነህ፣ ግን እንደዚህ አይደለም። ይኸው አልፎ አልፎ ነው ያልኩህ። ደግሞ ይሄም የሚሆነው መቼ ነው? ጠቅልለህ ተዚህ ቤት ይዘሃት ስትወጣ አስጨፍረህ ያንተ አይደለችም የኔ ነች ብለህ ስትወስድ ነው እንጂ ዛሬውኑ እዚህ
አይ አባቢ።
ቲናዬ፣ እናትሽ በትዳርሽ ሁኔታ በጣም ተደስታለች። እንኳን አንቺ እኔና እናትሽም አገር ቤት መተን ለመኖር ወስነናል። በቅርቡ እንመጣለን። ቶማስንም እንኳን ደስ አለህ በይው።
እሺ። ቶማስ።
አንዴ እናናግርህ።
በምን ጉዳይ?
እሱ ጠበቃዬ ነው፣ ማውራት አለብን።
ጠበቃ መረድ እባላለሁ። የቤተሰቡ ህጋዊ ጠበቃ ነኝ። በሁለታችሁ ትዳር ዙሪያ ላናግርህ እፈልጋለሁ። በነገራችን ላይ ይሄ ሻንጣ ምንድን ነው?
የኔ ንብረት። ምንም አይነት ዕቃ ከዚህ ቤት አልወሰድኩም። መፈተሽ መብታችሁ።
የት ልትሄድ ነው?
አቤት፣ ወደ ቤቴ ነው። ወደ ቤቴ።
ሌላ ቤት እንዳለ አላውቅም ነበር። ይሄ ቤት አይደለም?
ኮንትራት ነበረኝ፣ ኮንትራቴን ጨርሻለሁ። ቤቴ ግን ሌላ ቦታ ነው።
የአቶ በቀለን ማንነት ጠንቅቀህ የምታውቅ አልመሰለኝም። በልጃቸው መከፋት በፍጹም ደስተኛ አይሆኑም። በፍጹም። አንተም የ80 ሚስትህን ማስከፋት ያለብህ አይመስለኝም።
ምን አድርጌ ያስከፋት? ንገረኝ፣ ምን አድርጌ ያስከፋት?
ከአንዲት አርቲስት ጋር ስትማገጥ ተይዘሃል። መማገጥ ደግሞ በወንጀል ያስከስሳል።
ስነ ስርዓት አቶ ጠበቃ፣ ስነ ስርዓት። አርቲስቷ ፍቅረኛዬ ናት፣ የምወዳት ፍቅረኛዬ ናት እንጂ አልማገጥኩም። እና የአስተሳሰባችሁን አስተካክሉ፣ ልክ አይደለም። እሺ፣
ሁሉንም ነገር ደርሰንበታል። በያዝነው ማስረጃ መቀመቅ ልንከትህ እንችላለን። ስለዚህ እንደ ህግ ባለሙያም እንደ ቤተሰብም የምመክርህ ሁሉንም ነገር ትተህ ለትዳርህ ታማኝ ሆነህ እዚሁ ብትቆይ ነው የሚሻለው። እኔ ግን በጣም ነው ግራ ያጋባሽ። ይሄንን ሁሉ ነገር እያወቅሽ እንዴት ዝም ትያለሽ?
ምን ላድርግ ብለህ ነው? ያው ለቤቴ ለትዳሬ ብዬ እኮ ነው። ከዛሬ ነገ ይሻሻላል ብዬ ነው።
ቶሚ፣ የምስራች! አንተ ቁማር ነው የተጫወቱብን ታውቃለህ። አንድ ጠበቃ አናግሬ ነው የመጣሁት። ፍቺ መፈጸም ትችላለሽ። ባለፈ በስምምነት ነበር ፍቺ የጠየቃችሁት። አሁን ግን በክስ አቅራቢነት ትሄዳለህ። ነገ ሆኖ ፍርድ ቤት ማመልከቻ እናስገባለን። በቃ
እውነት?
የእውነት ቶሚ ሙት ሁሉም ነገር ጨርሼ ነው የመጣሁት።
እና ቶሎ ፍቺውን ፈጽሜ ከማርቲ ጋር ሰርጉን መቀጠል እችላለሁ።
አረ ትችላለህ።
ሰርጉ አይቀርም ማለት ነው።
ህጉን አያውቁም ብለው እኮ ነው የተጫወቱት። አየህ አናነብማ።
ወይኔ ሳሚ ልታገባ ነው?
የቶማስ ነው።
ቶም ሊያገባ ነው እንዴ?
አዎ እንዳትቀሪብኝ አደራሽን። ምናልባት አበባ በታኟ ከቀረች ትበትኝልኛለች ብሎሻል።
እበትንለታለሁ። ምን ችግር አለው?
አንቺ ልጅ አድማ በታኞች እንዴ? ብቻ ትዳሩ እንዳትበትኝበት እሺ።
የዘንድሮ ወጣቶች ለመጋባትም ለመፋታትም መጣደፋቸው።
ኧረ ጋሼ ምን ሟርት ነው?
በባንድ ተጋብተው በጠበቃ እየተፋቱ እያየን የሰርግ ቤቱም የፍርድ ቤቱም አዳራሽ ስራ በዛባቸው።
በእርሷ አፍ የመጣ መዘዝ ለአገር ነው የሚተርፈው ጋሼ። እንደውም ይቅርቦት ብሉልን ብለን በጠራን ሟርት።
እንዴ
የፍርድ ቤት መጥሪያ ደርሶኛል። ስለዚህ መነጋገር አለብን።
ታዲያ ፍርድ ቤት ቢዳኘን አይሻልም?
ቤተሰቦቼ ሊመጡ ነው። ገንዘብ ልጨምርልና ማስመሰልን እንቀጥል።
እሱን አልችልም። እስከ ዛሬ በተሳሳተ መንገድ ሄጄ ፍቅሬን ለማጣት ጫፍ ደርሻለሁ። አንቺም ይሄን የተሳሳተ ዓላማሽን ብታቆም ይሻላል። ይልቅ ሁሉ ነገር ለቤተሰቦች አሳውቂ።
ብታስብበት አይሻልም?
አስቤበታል።
ደግመህ አስብበት።
7 ጊዜ አስቤበታል።
ተው።
ከነ ባለቤትሽ እንዳትቀሪ ብሎሻል።
ለየብቻችን ጥራል።
ተፋታችሁ ብቻ እንዳይሆን።
ቆየን እኮ።
እርግጠኛ ነኝ ቪትስ አልገዛም ብሎሽ ነው።
እንዴ ማን ነገረ?
አይ የደረሰበት ያውቃል ብዬ ነው። ለማንኛውም ብቻሽንም ቢሆን እንዳትቀሪ። ያላገባው ሸሸ፣ ያገባውን ፈታ፣ ቪትስ ባመጣብን ጣጣ ከሀገር አይወጣም ወይ እንደ ፈንጣጣ። ማ ቪትስ ነዋ።
ምን ነው? ምን ልርዳሽ? ሆስፒታል ለ checkup መጥቼ ትንሽ አሞኝ ወደ ቤት መሄድ አልቻልኩም።
Okay፣ ነፍሰ ጡር ነሽ?
አዎ።
Okay።
ባለቤቴ ጋር ለመደወል ፈልጌ ስልኬ ካርድ አለቀ።
እሺ፣ ስልኩን ንገሪኝ ልደውልልሽ። የኔ ተሳስተሻል መሰለኝ። ቁጥሩ ግን ትክክል ነሽ?
አልተሳሳትኩም። የባለቤቴ ስልክ ነው።
ባለቤትሽ ስሙ ማን ነው?
ቶማስ ይባላል።
እርግጠኛ ነሽ?
ቆይ እንደው የሰርጋችንን ፎቶ ላሳይሽ። ይኸው አናምርም?
ሰርግ ቶማስ እኮ
ጊዜ ስሚኝ ላስረዳሽ።
ምንድን ነው የምታስረዳኝ? ምንድን ነው የምሰማህ?
አንድ ጊዜ ላስረዳሽ እኮ ስሚኝ።
አታስረዳኝም የገባኝ ነገር ምን እንደሆነ ታውቃለህ? የኔ የማይሆነውን ሰው እየተከተልኩኝ እንደሆነ ነው።
ስህተት ነው። ይኸውልሽ ማርቲ፣ አንዴ እኮ እየተሳሳተ ነገር ነው እያደረግሽ ያለሽው። ይኸውልሽ ማርቲ፣ ግን እውነቱ ሲገባሽ በጣም ይከፋሻል። እውነቱ ሲገባሽ ይከፋሻል። እኔ እንደምታስቢው አይነት ሰው አይደለሁም። እውነቴን ነው ማርቲ። እኔ ይኸውልሽ ማርቲ፣ ስሚኝ ማርቲ።
የልቤንስ ማናየለኝ እኔ ያዘንኩትን ካንጀቴ እኔ የልቤንስ ማናየለኝ እኔ ያዘንኩትን ካንጀቴ እኔ ላተርፍ ብዬ መክሰሬን እኔ መክሰሬን እኔ ሳያምን ሲቀር የራሰው ያኔ የራሰው
አቶ ከበደ።
አቤት።
ምን ነው?
ምን አጠፋሁ አቶ እርገጤ?
እንዴ የአካባቢያችን ሰው ሁሉ ለሰርግ ሲጠራ ምን ነው ረሱኝ?
ዘንግቼው ነው፣ ይቅርታ አድርግልኝ። እልክልሃለሁ።
በምን ይልኩልኛል?
እንዲህ በሰው ነው text ላድርግልህ
እንግዲህ ደስ እንዳሎት ነዋ።
ወይ ኢሜል አድርግልሃለሁ።
እሺ ብቻ በማንኛውም ይላኩልኝ፣ ዋናው መላኩ ነው። እሺ።
እኔ ለራሴ ህልቆ መሳፍርት የሌለውን እድርተኛ ሁሉ ጠርቼ ቅሌቴን ሹሩሩ እላለሁ። ተጨማሪ እሱ ደግሞ እኔን አልጠሩኝም። ጀልጋጋ የአጥር እንጨት።
አባ።
ወይ።
በተከበርክበት ሰፈር አዋረድኩ አይደል?
ተይ ተይ፣ እንደዚህ በጭራሽ አታስቢ። ፈልገሽ ያደረግሽው ነገር አይደለም።
ጓደኛዬ ጋር ዱባይ ልሄድ ወስኛለሁ።
ምን ነው? ለምን?
የመሞሸሪያ ቀኔን በውርደት ማሳለፍ አልፈልግም።
እውነትሽን ነው፣ ይሻላል። ሂጂ። ምን ያለው ነው የሚሆነው?
እዴ እዴ ጋሽ ፖሊዮ አንተ በቃ የልጅነት ልምሻ ይመስል ህፃናት አካባቢ አጠፋም አይደል?
ምንድን ነው የምትቀባጥረው?
እሺ ደግሞ ለዚችኛዋ ምንድን ነው የምትሰጣት? ቤት አረ ብትትበል ብታና
እና ቦቴ ልስጣት? ደቼ ብላ ቅንቅን።
ይሄ ጉሬዛ ያስመሰለ ፀጉርን እንኳን ትንሽ ቀለም ብትቀባው ምን አለበት?
ጋሼ አንድ ጊዜ ብቻ እድል ትስጠኝ፣ ሁሉን ነገር ላስረዳት ይንገሯት። አንድ ጊዜ ብቻ እድል ትስጠኝ ጋሼ።
ቆይ አባቴ ምን ያድርግ? ያዋረድከኝ አይበቃህም እንዴ? ተወኝ አልኩ፣ ተወኝ።
እኔ እኮ እንደዚህ አይነት ጣጣ ውስጥ የገባሁት ላንቺ ብዬ ነው።
በጣም ጥሩ ትቀልዳለህ።
ይኸውልሽ ማርቲ፣ እኔ እኮ በጣም ስለምወድሽ እንዳላጣሽ ፈርቼ ነው። እንደ ሌሎቹ ሴቶች በቪትስ ምናምን እንዳትሸወጂ ብዬ ተከፍሎኝ የገባሁበት የውሸት ትዳር ነው።
ለምን ትዋሻለህ? የሰርጋችሁን ፎቶ እኮ አይቼዋለሁ።
ውሸት ነው እሱ፣ የውሸት ሰርግ ነው እሱ። በቃ አባትየው እስኪሄድ ነበር፣ አባትየው ሄደዋል፣ ቀረ በቃ።
ቆይ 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 ቆይ፣ እዚህ ላይ ለአንቺ ስል ነው ማለት ምን ማለት ነው?
ይኸውልዎት ጋሼ፣ በቃ ገንዘቡን ለማርቲ መኪና ለመግዛት ብዬ ነው እዚህ ጣጣ ውስጥ የገባሁት።
እንዴ እኔ ለቪትስ ብዬ ነው እንዴ ቀረብኩ?
አጉል ስጋት፣ አጉል ስጋት ማርቲ፣ ይኸው ስህተት እንዳላጣሽ ፈርቼ።
እሺ አሁን ሰማንህ አይደል? ወደ አረገዘችልህ ሚስት ሂድላት። እሺ ከአሁን በኋላ አጠገቤ እንዳትደርስ ገባ?
ኧረ ጋሼ እንዳለ እርግዝናው ምናምን ሁሉ ነገር ውሸት ነው። ካላመናችሁ ካላመነች የሐኪም ማስረጃ ይዤ መምጣት እችላለሁ። ሁሉ ነገር ውሸት እኮ ነው የምለው። ተረዱኝ እንጂ ምንድን ነው?
አሁን ዘገየሁ።
እንዴት?
እሷ ነገ ጠዋት ዱባይ በራሪ ነች።
ምን?
አዎ አለቀ ደቀቀ በቃ።
ላተርፍ ብዬ መክሰሬን እኔ መክሰሬን
እባክሽ እባክሽ ቲና፣ በፈጠረሽ አምላክ ይዤሻለሁ። እሺ በይ ሂጂና ሁሉ ነገር ውሸት እንደሆነ ንገሪያት።
ገንዘብ ካለ ምንም አታጣም፣ አታጣትም። ምንም ነገር ማድረግ ትችላለህ። ስንት ልጨምርልህ?
አይደለም አይደለም፣ ገንዘብ እኮ ፍቅሬን አይመልስልኝ። ገንዘብ እኮ የተሰበረ ልቧን አይጠግንልኝ።
ተጣላን በሚል ምክንያት አባዬን እስካላሳመንኩት ድረስ የግድ አብረን መቆየት ይኖርብናል።
አይደለም፣ እንደዛ አይደለም የምልሽ። ሚስቴ፣ የምወዳት ሚስቴ ጥላኝ እየሄደች ነው። እርግዝናውም ትዳሩም ውሸት እንደነበር ሂደሽ ንገሪልኝ ነው እያልኩሽ ያለሁት።
አልችልም።
ለምን ጨካኝ ሰው ትሆኛለሽ? እባክሽ።
እኔ መክሰሬን እኔ ሳያምን ሲቀር የራሰው ያኔ የራሰው ያኔ ላተርፍ ብዬ መክሰሬን እኔ መክሰሬን እኔ ሳያምን ሲቀር የራሰው ያኔ
እባክህ ዝም ብለህ ነው የምትለፋው። እስካሁን ሄዳ ይሆናል።
መሞከሩ አይከፋም።
ሰላም ግቢልኝ እናቴ፣ ሰላም ግቢልኝ። መብርሃን ትከተልሽ፣ መድኃኔዓለም ዋስጥላ ይሁንሽ።
ውለታሽ አለብኝ የፍቅር ስጦታ ቤቴን የሞላሽው በመውደድ በደስታ ልታዝኚ አይገባም ልትከፊ በኔ በእንባሽ ልቀጣበት ላቀርቅር ካንቺ እኔ ላተርፍ ብዬ መክሰሬን እኔ መክሰሬን እኔ ሳያምን ሲቀር የራሰው ያኔ የራሰው ያኔ ላተርፍ ብዬ
ስማ፣ በሩ ለምን ተቆለፈብኝ ብቻ ሳይሆን ቁልፉን እንዴት ማግኘት እችላለሁ የሚለውን ብቻ አስብ። ደግሞ የጨበጠና ያልጨበጠን ማህፀን ለማወቅ ለኔ ተው።
እንግዲህ ወይዘሮ ቲና በጥሩ ሁኔታ ላይ ነው የምትገኘው።
እሺ ልጄ ተረፈ።
በተራ ጽም ምክንያት እኮ ነው መድኃኒት የቃመችው ዶክተር። እዚህ ግባ በማይባል ጽም።
ዶክተር፣ ጽንሱ ደህና መሆኑን አረጋግጥልኝ።
ማለት ጽንስ አለ ነው የምትሉት እናንተ?
ተመስገን፣ ሳትሄጂ እንኳንም አገኘሁሽ። ይኸው ይኸው ቲና አውቃ ነው አላረገዘችም። ማርቲ መኝኝ፣ እኔ ከቲና ጋር ምንም አይነት ግንኙነት የለኝም። እባክሽ ማርቲ ጥለሽኝ አትሂጂ።
ለአንተ ስል ሳይሆን ውርደትን እዚህ ሆኜ መጋፈጥ ስለምፈልግ ቀርቻለሁ።
ሰርጋችን አይቀርም። ከሰርጋችን በፊት የፍቺውን ነገር እንዳለ ጨርሼ እመጣለሁ። እሺ ማርቲ፣ እኔ እኮ በጣም ነው የምወድሽ። ይኸው ወረቀቱንም ማየት ትችያለሽ። ሁሉ ነገር ውሸት ነው። ያለ አንቺ እንደማልኖር ታውቂያለሽ አይደል ማርቲ?
ምንድን ነው ሳሚ? ምንድን ነው? መኪናን እኮ ገጨዋት።
አይ ተረጋጊ። እንደዚህ በጎን ተንሸራተሽበት ይሄንን ገጨኝ ትይኛለሽ እንዴ? ያው አንቺም ተጋብዘሽ እኔም ተጋብዤ ነው። ታዲያ የተጋበዙ ሰዎች cheers ቢባባሉ ምን ችግር አለው?
ዝም በል። ትራፊክ ይጠራልኝ።
ትራፊክ?
አዎ ትራፊክ።
ያው ትራፊክ ከፈለግሽ ማምጣት ትችያለሽ። ግን ትራፊኩ መጥቶ በእንትኔና ባስመላሽ መካከል ምን አይነት ፕላን ነው የሚያነሳው?
ማርቲ፣ በተሳሳተ መንገድ አንቺን የራሴ ለማድረግ መሞከሬ ስህተት እንደሆነ ገብቶኛል። ማርቲ ይቅር በይኝ።
እዛው እንዳትነካኝ። ትሰማኛለህ? የፍቹን ወረቀት ይዘህ ስትመጣ ያኔ ታቅፈኛለህ። ደግሞ የአጭበርብራ ያመጣውን የልጅቷን መኪና ውሰድና መልስላት።
ኧረ አሁን ሂጄ እመልሳለሁ። አንቺ የት ትሄጂብኛለሽ? ይኸው አሁን ሂጄ እመልሳለሁ። ሁሌም ነገም ከነገ ወዲያም አንቺን አቅፍሼ ይኸው አሁን ሂጄ እመልሳለሁ። እሺ ዋናው ደግሞ ይቅር ማለትሽ ነው አይደል ማርቲ? እወድሻለሁ የኔ ቆንጆ። እሺ ማርቲ።
የዚህ መኪና ሹፌር ማን ነው?
እኔ ነኝ።
የዚህ መኪና ባለቤት ተከራዩ ጠፍቶብኛል ብሎ ስላመለከተ ጉዳዩ ወደ ፖሊስ ጣቢያ።
መኪናው እኮ የኔ ነው።
እሱን ፖሊስ ጣቢያ ትናገሪያለሽ።
ቀጥ ወደ ጣቢያ።
ጭራሽ ጣቢያ። የልደት መኪናን ሰው ሁሉ ያደነቀው የኪራይ መኪናን ትራፊክ አነቀው። የኔን መጨረሻ እስቲ ማን አወቀው?